ረዳት ፕሮፌሰር ጌታ አስራደ መቀጠል ትችላለህ።
አመሰግናለሁ። በድጋሚ እንደምን አላችሁ? እንኳን ተገናኘን። በጣም ያው ይቅርታ እንጠይቃለን። ኔትወርክ እንግዲህ ከኛ ቁጥጥር በሆነ ጉዳይ ስለሆነ መሬት ላይ ያለውን challenge ትረዳላችሁ ብለን እናስባለን። ውድ ጊዜያችሁን ሰውታችሁ ነው እዚህ ላይ እየጠበቃችሁን እና ያጋጠመን የኔትወርክ ችግር ነው። በዛ ምክንያት ስለዘገየን እጅግ በጣም ይቅርታ እንጠይቃለን። ምናልባት አሁን በተሰጠኝ መሰረት አጠር ያለ ደቂቃ ወስደን የማታገያ ሰነዳችን ወይም ደግሞ የትግል ማኒፌስቶችን ምንድን ነው የሚለውን ለተወሰነ ደቂቃ ወስጄ አጭሩ መግለጽ እችላለሁ። ወደዛው ልቀጥል ዶክተር?
አዎ ይሰማል። በጣም አሪፍ ሆኖ ይሰማል። መቀጠል ትችላለህ አርበኛ።
መልካም። ያው እንደሚታወቀው እንግዲህ የአማራ ሕዝብ የገጠመውን የህልውና አደጋ ሁላችንም እንረዳለን ብዬ አስባለሁ። በተለይ ከዚህ ቤት ውስጥ ያለነው ሁላችንም አማራ ነን ብዬ ስለማስብ ማለት ነው። የአማራ ሕዝብ በተለይ ላለፉት 40ና 50 ዓመታት በዘሩ በማንነቱ ምክንያት ከፍተኛ የሆነ ዋጋ ሲከፍል የቆየ ህዝብ ነው። ብርቱ መስዋዕትነት ከፍሏል። በተለያዩ ጊዜ የተለያዩ አማራጮች ሞክሮ ነፃነቱን ለማወጅ ያደረጋቸው መንገዶች በሙሉ አልተሳኩም። በተለይ ደግሞ ጽንፈኛ የሆኑ ተቀንቃኝ የሆኑ ኃይሎች አማራን ለማጥፋት በማኒፌስቶ ጭምር በማኒፌስቶ በተደገፈ አማራን ሊያጠፋ የሚችል አማራን በጠላትነት በመፈረጅ ከምድረ ገጽ ለማጥፋት በርካታ ሴራዎች ተሴረዋል። እነዚህ ጸረ አማራ፣ ጸረ አንድነት የሆኑ አካላት በትጥቅ ትግል ተነስተው መንግስት ከመሰረቱ መንግስት ከሆኑ ስልጣን ከያዙ በኋላ መዋቅራዊ በሆነ መንገድ፣ ስርዓታዊ በሆነ መንገድ የአማራን ሕዝብ በሁሉም አቅጣጫ ማህበራዊ ረፍት በመንሳት እንዲሞት፣ እንዲሳደድ እና እርስ በርሱም እንዳይግባባም ጭምርና ምስለኔ የሆነ ስርዓት ተዘርግቶለት ብርቱ የሆነ ዋጋ እንዲከፍል ተደርጓል። በዚህ ምክንያት እስካሁን ድረስ ያየናቸው የትግል መንገዶች አዋጭ ባለመሆናቸው ምክንያትና አማራም ለመጨረሻ ጊዜ ትጥቁን በማስፈታት ከምድረ ገጽ እንዲጠፋ በመደረጉ ምክንያት የአማራ ሕዝብ ወደ ትጥቅ ትግል ገብቷል። በዚህ ትጥቅ ትግል ውስጥ ባለፉት 17 እና 18 ወራት በሁሉም የአማራ መሬቶች ላይ አውደ ውጊያዎች ሲካሄዱ ነው የኖሩት። የአማራ ጠል የሆነው ኦህዴድ ብአዴን ብልጽግና የመጨረሻ መታገልና ማሸነፍ የሚቻለው በአፈሙዝ መሆኑን በማወቅ የአባቶቹን ነፍጥ ያነሳው ፋኖ ራሱን በማደራጀት ይህን ስርዓት ለአንዴና ለመጨረሻ ጊዜ ነቅሎ በመጣል ትክክለኛ የሆነ ስርዓት ለመገንባት በትጥቅ ትግል ውስጥ በርካታ መስዋዕትነቶች ሲከፈሉ ቆይተዋል። ይህ ትግል ደግሞ ውጤታማ የሚሆነው የአማራን የአመታት ጥያቄዎች ማሳካት የሚቻለው፣ ጥያቄዎች መመለስ የሚቻለው ስርዓት በመንቀል ብቻ ሳይሆን ስርዓቱን ነቅለን ትክክለኛ የሆነ ስርዓት ለመትከል የአማራን የፍትህ፣ የሰላም፣ የእኩልነት እና ሌሎችን ጥያቄዎች መመለስ የሚቻልበት መንገድ ላይ አሁን ያለንበት ቁመና ደርሰናል። እዚህ የፋኖ ትግል እንደምናውቀው ከሌሎች የትግል አይነቶች በአይነቱ የተለየ የሆነ 3፣ 4፣ 5 አውደ ውጊያዎች ወይም ደግሞ ግንባር ሳይሆኑ ሁሉም የአማራ ሕዝብ በተለይ ደግሞ እንደ ክልል አማራ ተብሎ በተከለለ ውስጥ በአራቱም ጠቅላይ ግዛቶች አውደ ውጊያዎች እየተካሄዱ ነው ያሉ። ይህ ትግል ሲነሳ የራሱ የሆነ ፕሮግራም ቀርጾ ማኒፌስቶ ሰንዶ አይደለም የተነሳው። ራሱን ከጥፋት ለመታደግ፣ ራሱን ከሞት ለማዳን የመከላከል ተፈጥሯዊ የሆነ መብቱን የመከላከል ስራ ውስጥ ነው የገባው። ስለዚህ ይህ ትግል ደረጃው እያደገ ሲመጣ፣ ወደ ድርጅታዊ ቅርጽ እየያዘ ሲመጣ ስለዚህ ደጋፊዎቻችን እና ተሳታፊዎች በግልጽ እንድታውቁት የምንፈልገው ነገር ይህ የማታገያ ሰነድ ረቂቅ ሰነድ ነው። በአማራ ፋኖ ህዝባዊ ድርጅት ይህንን ሰነድ ይፋ ሲያደርግ ከዚህ በፊት እንደነበሩት እንደነ ህወሓት እንደነ ኦነግ በድብቅ ጫካ ውስጥ የተዘጋጀ ሰነድ ሳይሆን በረሃ ላይ ትግል ላይ ያሉ የአማራ ፋኖ ህዝባዊ ድርጅት አባላትና አመራሮች እንደ ተቋም ረቂቁን ሰነድ ለህዝባችን ለደጋፊዎቻችን እንዲወያዩበት፣ አስተያየት እንዲሰጡበት፣ ግብዓት እንዲሰጡንና እየጎለበተ እንዲመጣ እውነተኛ የሆነ ሁላችንም የተሳተፍንበት ሰነድ እንዲሆን ለማድረግ ነው። በዚህ ልክ ረቂቁን ሰነድ ለውይይት ያቀረብነው። ይህ ሰነድ ወደ ትግል የገባንበት ምክንያት ምንድን ነው የሚለውን በግልጽ ያስቀምጣል። ሰነዱ በትግላችን የምንመልሳቸው ጥያቄዎች፣ የአማራ ጥያቄዎች መዳረሻ ግቦቻችን ምንድን ናቸው የሚለውን በግልጽ 1 2 3 4 ብሎ አስቀምጧል። ከዚህም ባሻገር ትግላችን መንግስትን ከመገልበጥ ባለፈ ይህንን ስርዓት ነቅለን የምንነቅለው ስርዓት ምን መሆን እንዳለበት የራሱን አማራጭ ሀሳቦች አስቀምጧል። ስለዚህ ሰነዳችን ረቂቅ ሰነድ ሆኖ ሁላችንም አስተያየት እንድንሰጥበት፣ ግብዓት እንድንሰጥበት፣ አማራጭ ለአማራ ሕዝብ በዘላቂነት ችግሩን የሚፈታለት እንዲሁም እንደ ሀገር ለመቀጠል የሚያስችለንን ቁመና በጋራ እንድንወያይበት ምሁራን በየዘርፉ ሀሳብ እንዲያዋጡበት የተደረገ ረቂቅ ማኒፌስቶ ሰነድ መሆኑን እንዲታወቅልን ነው የምንፈልገው። ከዛ ውጭ እንግዲህ የሰነድ ሲዘጋጅ በተለይ ደግሞ ከዚህ በፊት የነበሩ ስልጣን ላይ የነበሩ የአገዛዙ አካላት ብሔር ተኮር ማንነት ተኮር የሆነ የጽንፈኛ የተገንጣይ አቅጣጫ ስለነበር ከዚህ በተለየ ሁኔታ አማራ ጽንፈኝነት አለመሆኑ፣ አማራ ራሱን ከህልውና አደጋ ከታደገ በኋላ ቀጥሎ የሚሰራቸው ስራዎች እንደ ሀገር ለመቆም የጋራ በሚያደርጉ ጉዳዮች በጋራ እንደምንወያይ፣ ነገር ግን አማራ ራሱ በዘላቂነት ከህልውና አደጋ ለመታደግ የሚያስችለውን ሰነድ ነው በረቂቅ ደረጃ ያዘጋጅና ለመግቢያ ያክል ይህንን ካልኩኝ ምናልባት ሌሎች ጥያቄዎች ከእናንተ በኩል ወይም ደግሞ ግብአቶች ካሉ በእኛ በኩል ለመውሰድ ዝግጁ ነን። መድረኩን ወደ እናንተ መመለስ ካለብን እንመልሰዋለን። ተጨማሪ ማብራሪያ መስጠት ካለብንም የሚመጡ ጥያቄዎች ላይ ተነስተን ወይም ደግሞ በእናንተ በኩል የሚመጡ ግብአቶችን ለመውሰድ ዝግጁ ነን ለማለት ነው። ከጊዜም አንጻር ምናልባት ረጅም ጊዜ እንዳልወስድ ብዬ ነው አጠር ለማድረግ የሞከርኩት።
መልካም።
ወደ እናንተ የምትሄደውና መመለስ ይቻላል።
መልካም አርበኛ። እንግዲህ ይሄ ሌሎች ወንድሞቻችን እነ ኢንጂነር አሻግሬም ሌሎቹም አሉ። እነሱ የሚጨምሩት ነገር ካለ ትንሽ ትንሽ አጠር አጠር አድርገው መጨመር ይችላሉ። ካልሆነ ወደ እኛ ወስደዋለን መድረኩን። የሚጨምሩት ካለ ትንሽ ትንሽ እድል በተወሰነ ደቂቃ እድል ስጣቸውና ጠይቅልኝ።
ያው ፕሮፌሰር ሀሳባችን የገለጸልን ስለሆነ በዛው መሰረት ከዛ ከሚነሱ ጥያቄዎች ተነስተን ማብራሪያ ብንሰጥ ይሻላል፣ ጊዜያችንን ከመውሰድ ማለት ነው።
Okay፣ መልካም። በጣም በጣም እናመሰግናለን። በዛ መልኩ ከሆነ እንግዲህ ወደ ቤቱ መልሳለሁ። እጅ እንግዲህ እዚህ በነገራችን ላይ ወደ 150 አካባቢ ሰው ወንድሞቻችን አሉ እዚህ ዙም ላይ፣ በ social media ም ሌላ ብዙ በዛ ያሉ ወንድሞች እህቶች አሉ። ያ ማለት ሰፋ ያለ ሰው እየተከታተለው ነው ይህን ውይይት። እድል ወደ መስጠት እንሄዳለን። ጋሽ ኡመር እድል መስጠቱን እንትን ብታስተናግድልኝ ደስ ይለኛል።
Document ኡን አንብቤዋለሁ። Document ኡ ላይ ግን የተወሰኑ ጥያቄዎች አሉኝ። እንዳልኳችሁ ብዙ positive feedback አለኝ፣ ግን ከ positive ይልቅ ጥያቄዎቹ ላይ ላተኩር ስላልኩ ነው ወደ ጥያቄዎቹ የምመጣ። ማኒፌስቶ አንኳር ማታገያ ከሚለው አንቀጽ ላይ 1.1.1 መሰለኝ፣ አንኳር ማታገያ በሚለው ቦታ ላይ በተለይ ስለ ዘር ማጥፋት ወንጀል፣ አማራ ላይ ስለተካሄደው የዘር ማጥፋት ወንጀል በሚጠቅስበት ቦታ ላይ በተለይ ህወሓት ወደ ስልጣን ከወጣበት ከ1983 በኋላ የሚል ቃል አለ፣ አረፍተ ነገር አለ እና እሱ ላይ ትንሽ እኔ መስተካከል አለበት ብዬ አስባለሁ። ለምን ቢባል እንደምታውቁት የአማራ ላይ ዘር ማጥፋት የተጀመረው፣ እኔ የመጀመሪያው የዘር ማጥፋት ብዬ የማስበው የጃንሆይ ባለስልጣናት ማለት ነው። 60ዎች ውስጥ አብዛኛዎቹ ከ50 በላይ የሚሆኑት አማራ ናቸው። እነዛ ደግሞ ልሂቃን ናቸው። መሪ ነው ያሳጡን ሲጀምሩት፣ እዛ ነው የጀመሩ እና እሱኛው የመጀመሪያው ነው ብዬ አስባለሁ እኔ በ personally። ከዛ ቀጥሎ ግን በ70ዎቹ መጀመሪያ አካባቢ ህወሓት ወደ ወልቃይት ሲገባ አማራ ተወላጆች ላይ በጣም ከፍተኛ ዘግናኝ የሚባል ጭፍጨፋ እንደፈጸመ በ document ም ፕሮፌሰር ጌታ አስራደም በደንብ ጥናት ሰርተህበታል። በዛ ጉዳይ ላይ ያው ትገነዘበዋለህ። እሱ miss ያደርጋል ብዬ አስባለሁ። ይሄ በተለይ ህወሓት ወደ ስልጣን ከመጣ ጀምሮ የሚለው ቃል ማለት ነው። ሌላው በ1982 አሶሳ ላይ የተካሄደው ዘር ማጥፋት በተለይ አማራ የሆኑትን ለይተው ያጠፉበት ሁኔታ አለና በተለይ ህወሓት ወደ ስልጣን ከመጣ 1983 የሚለው አረፍተ ነገር መስተካከል ቢችል ጥሩ ነው ብዬ comment አደርጋለሁ ማለት ነው። ሌላው ዓለም አቀፋዊ ወንጀሎች አሉ በግልጽ የተቀመጡ፣ እዛ ጋ በአማርኛ ነው የተጻፉት። ዘር ማጥፋት፣ ዘር ማጽዳት እና ዘር ማመንመን የሚል ነገር ነው። ምናልባት ዓለም አቀፋዊ ወንጀሎች ስለሆኑ በቅንፍ የእንግሊዝኛ terminology ያቸውን ቢቀመጥ ጥሩ ነው፣ ambiguity ላለመፍጠር ማለት ነው። እሱን comment አደርጋለሁ። ሌላው በዚህ ማኒፌስቶ ላይ እንግዲህ ጎሳ ተኮር የሚል ቃል አለ። ጎሳ ተኮር የሚል እንደምታውቁት ከ60ዎቹ የፖለቲካ የግራ ዘመሙ ፖለቲካ ሂደት በኋላ nation, nationalities and people የሚለውን ቀጥታ ብሔር ብሔረሰቦችና ህዝቦች ብለው ነው ተርጉመው ሲጠቀሙበት የኖሩት ላለፉት 50 ምናምን ዓመታት። ምናልባት ጎሳ የሚለውን ቃል ነው ለመጠቀም ያሰባችሁት፣ ለምን እንደሆነ አልገባኝም። እኔ እንደሚገባኝ ጎሳ በአንድ ብሔር፣ አሁን ባለው terminology እንኳ ብጠቀም በአንድ ብሔር ስር ያሉ branch ኦች ናቸው። ምናልባት በአማራው ባህል ጎሳ የሚባል ነገር ያለ አይመስለኝም፣ ግን እንደዛ ነው እና ጎሳ ተኮር የሚለው ቃል ምናልባት ብሔር ተኮር፣ ቅድም አሁን ፕሮፌሰር ጌታ አስራደ ስትናገር እንደነበረው ብሔር ተኮር ቢባል ወይም ደግሞ ነገር ተኮር ቢባል something like that እንደዛ ቢስተካከል እላለሁ። ሌላው መልክዓ ምድር ትስስር የሌላቸው የአማራ ተወላጆች ላይ የተቀመጠው መፍትሄ ትንሽ መታየት አለበት ብዬ አስባለሁ። Hello፣ እሱ ጋር ያለው ነገር መታየት አለበት። መልክዓ ምድር ትስስር የሌላቸው በሚለው፣ መልክዓ ምድር ትስስር ባላቸው ላይ ያለው መፍትሄ ግልጽ ነው። ግን መልክዓ ምድር ትስስር የሌላቸው የአማራ ልጆች በብዙ ኢትዮጵያውያን ቦታ ላይ ያሉ ማለት ነው። በተለይ ደግሞ አንዳንዶቹ ከ50% በላይ፣ እንዲሁም በድፍረት እስከ 60፣ 70፣ 80% የምትለው ደረጃ ያሉበት ቦታ አለ። ለምሳሌ በደቡብ ክልል ውስጥ የካ ወረዳ የሚባል፣ እኔ personally ያውቀዋለሁ ቦታውን፣ ቴፒ ከተማ almost አማራ ክልል ውስጥ የገባ ነው የሚመስልህ። እንደገና ጎራ ፈርዳ የሚባል ቦታ ላይ፣ ወለጋ ውስጥ ደግሞ ብዙ ቦታዎች እና እንደዚህ ያልተጠቀሱ በጣም ብዙ አማራ በብዛት የሰፈረባቸው ቦታዎች ላይ ልዩ ዞን ወይም ልዩ ወረዳ መጠየቅስ ለምን በማኒፌስቶ ላይ እንደ ማታገያ ነገር አልተቀመጠም የሚል ጥያቄ አለኝ። ሌላው አሁን አማራ ክልል ውስጥ የተቀመጡ ዞኖች አሉ። እንግዲህ እንደምታውቁት ዞኖቹ የተከለሉት በማንቀበለው ህገ መንግስት ወቅት ነው የተደረገው። እንግዲህ በተጽዕኖ ማለት ይቻላል የተካለለው ማለት ነው። ስለዚህ ትክክለኛ ህዝብ ቆጠራን ያመለከተ የዞን አከላለልም አይደለም ብዬ አምናለሁ። በእነሱ ላይ ደግሞ መፍትሄ ያስፈልገዋል። ምክንያቱም ለምሳሌ በኦሮሚያ ክልል፣ በአማራ ክልል ውስጥ ያለው የኦሮሚያ ዞን፣ በአማራ ክልል ውስጥ ያለው የአገው አዊ፣ ሌሎቹ ዞኖች even የቅማንት ወረዳዎች፣ ልዩ ወረዳዎች አከላለል በፍጹም አማራን መሰረታዊ የ population እና እንትን ያካተተ ነው ብዬ አላስብም እና እሱ ላይ ያላችሁስ መፍትሄ አልተጻፈም። ሌላውና ብዙ ጊዜ ሲጠየቅ የነበረ ነገር ምንድን ነው? የ dual citizenship ጉዳይ ስለ መጨረሻ ላይ ባብራራችሁት ላይ እንግዲህ ለምን dual citizenship ኢትዮጵያ ውስጥ እንዳልተፈቀደ አላውቅም። Dual citizen በጣም ብዙ ሀገሮች ፈቅደዋል። ምናልባት በአብዛኛው በወቅቱ የአማራው ማህበረሰብ በውጭ ስለሚኖር የእሱን ተጠቃሚነት ለማገድ ይሆን ብዬም አስባለሁ። እና እናንተ በዚህ ጉዳይ ላይ አላላችሁም እና ምናልባት ምንድን ነው ሀሳባችሁ የሚል ነገር ነው። አመሰግናለሁ።
ጋሽ ኡመር unmute አድርጉት።
አዎ፣ እዚህ ላይ ይመስለኛል ለሌሎችም እድል ለመስጠት ጥያቄዎቻችን እንደው ከሶስት ባይበልጡ ኋላ ተመልሶ መጥቶ መጠየቅ ይቻላል እና እንደዛ እናድርግ። ቀጥሎ Never Give Up ነው። ማይኩን የያዘው Never Give Up።
እሺ፣ አመሰግናለሁ። ለመሪዎቻችንም ሰዓታችሁን አጣባችሁ በማይመች ሁኔታ ስለተገኛችሁልን፣ ይህንንም የመሰለ ማታገያ ሰነድ ስለሰጣችሁና ህዝባችሁንም ሆነ ደጋፊያችሁን አለን ስላላችሁን በጣም በጣም ትልቅ ከአክብሮት ጋር እናመሰግናችኋለን። የሚታወቅ ድርጅትና መሪ ስላለን በዚህም ትልቅ ክብር ይሰማኛል። አፋሕድን የማይደግፉ ሰዎች አስተያየት ሲሰጡ የነበሩትንም ሳይቀር ነው ላቀርብ የምፈልገው። ምክንያቱም ለህዝብ ክፍት እስከሆነ ድረስ አማራ የሆኑ ሰዎች ነገም ድርጅታችንን እንዲደግፉ ወይም ደግሞ መጥተው ከዚህ ጋር ሀሳባቸው እንዲሰጡ ስለሚያስፈልግ በሚለው ነው እና ከዛ አንጻር ይታይልኝ። በተቃዋሚ አስተሳሰብ ውስጥ ሆኜ አይደለሁም ያለሁት። So እነዚህ አካባቢ ላይ ለምሳሌ የማነሳው ጥያቄ አንደኛው አንቀጽ 8 የተነሳበት ሁኔታ አለ፣ ከህገ መንግስቱ ከሚነቀፈው አንደኛው። እና አንቀጽ 8 ላይ ቢባል more ቢብራራ የሚሻለው ብዬ የማስበው ቢጠቀስ ወይም ደግሞ ቢብራራ የኢትዮጵያ ሉዓላዊ ብሔሮች ካዋጡት ሉዓላዊነት ነው የኢትዮጵያ ህልውና የሚቀዳው ከብሔር ብሔረሰቦች ህልውና ነው የሚለው ጉዳይ ኢትዮጵያ ህልውና እንደሌላት፣ ኢትዮጵያ ከብሔር ብሔረሰቦቿ ከምታገኘው ህልውና የተቀዳ ህልውና እንጂ በራሷ ህልው እንዳልሆነች በደንብ ቢጠቀስ፣ ከዛ ውጪ የብሔሩን ስም ያገኙ በብሔሩ የሚጠሩ ክልሎች ማለት ነው ከሚያገኙት መብት ውጭ ሌሎች ይደፈጠጣሉ የሚለው በአማራ ክልል ህገ መንግስት ወይም ደግሞ በአማራ ክልል ውስጥ ያ ነገር እንደማይሰራ ግልጽ መደረግ አለበት። ምክንያቱም ለሌሎች መብት የሰጠ የክልሉን ባለቤቶችም የብሔር ብሔረሰቦችና ህዝቦች ብሎ ነው የሚለው በአማራ። ሌሎች ላይ ግን የሌሎችን ብሔሮች መብት ይደፈጥጣል። በደቡብ ያለው፣ በኦሮሚያ፣ በአፋር፣ በሶማሌ፣ በኦሮሚያ ሌሎቹ ያንን ያደርጋሉ። የአማራው ግን ያን ይሰራል። ስለዚህ at least ያንን በደንብ እንትን ብንለው ብዬ አስባለሁ። ከዛ በተረፈ ዘለል ብዬ ሁሉንም አጠቃላይ ሀሳብ የሚሰጥ አንድ ቁጥር እንትን አለ። እሱን ብዬ ሁለተኛው ላይ ሄዳለሁ። መጀመሪያ በገጽ 17 እና 11 ላይ ያሉ ነገሮችን ማነጻጸር ነው የምፈልገው። ገጽ 17 ላይ ምን ይላል? መሬት ይዞታን በሚመለከት ለግለሰብ፣ ለመንግስት፣ ለእምነት ተቋማትና ለህብረተሰብ ብሎ ለአራት ይከፍለዋል መሬትን የባለቤትነትን ጉዳይ። ይህ የመሬት የባለቤትነት የቡድን መብትን ወይም በወል የሚያገኙትን የመሬት ባለቤትነትን ያስቀራል ማለት ነው። አሁን ለብሔሮች የሚሰጠው ጉዳይ እዛ ላይ ይገታል። ግን ገጽ 11 ላይ ደግሞ ምን ይላል? በወሰን ተዛምዶ ወይም ኩታ ገጠም በሚለው ላይ በጉልበት ወይም በተሳሳተ አሰራር ከመልክዓ ምድር ባህልና ታሪክ ባልተዛመደ ሁኔታ ከቅርብ ወገናቸው በመነጠል ወደ ሌሎች አጎራባች ክልሎች በማይመስላቸው መንገድ የተካተቱ የነበሩትን ከፍተኛ የሆነ በደል ሲደርስባቸው የኖሩ አማራዎችን በጥናት ላይ በመመስረት የመልክዓ ምድር የባህልና የታሪክ አምሳያ ወደሆኑ አስተዳደር እንዲካለሉ ይደረጋል ይላል። ስለዚህ እዚህ ጋር ግልጽነት በደንብ መደረግ አለበት። ምክንያቱም በምሳሌነት ለምሳሌ ወልቃይት፣ ራያ፣ መተከል፣ ራያ እንትን መተከል እንዲሁም ደራ፣ ሌሎችም በሸዋ ውስጥ ያሉ ደብረ ሊባኖስ ዙሪያ ያሉ አማሮች በኦሮሚያ ውስጥ ተካተው የሚገኙትን address ስናደርጋቸው የመስፈርት ሁኔታ ላይ አንድ ለምሳሌ አሁን በግልጽ የሚያሳየው ጉዳይ ማንነትን ገጽ 11 ላይ ጠቅሰዋል። ማንነትን፣ ታሪክ፣ በቋንቋ ቋንቋን ያስወጠዋል። አሁን እዚህ ጋር ምናልባት እንግዲህ እንደ ጥያቄ ነው ይሄንን ማነሳው፣ ያንን ህገ መንግስት የምንቃወምበት ምክንያቶች እንዳሉን በሚያግባባን ነጥብ ቢኖርም እነዚህን ሁሉ ስነ ልቦና፣ ታሪክ እና ሌሎችንም ካደረግን በኋላ የቋንቋን ተዛምዶ ኦሚት ስናደርገው በጂኦግራፊ፣ በታሪክና በመልክዓ ምድር የሚተሳሰሩትን ወደ አንድ የምናደርግ ከሆነ፣ በቋንቋ ተዛምዶን ደግሞ ኦሚት የምናደርግ ከሆነ የሌሎች ብሔሮች የመቀላቀልና አማራነትን የማመንመን ነገር አይፈጠርም ወይ የሚል ጥያቄ አለኝ። ከዛ ውጪ ሌላው ገጽ 10 ላይ ያለው የህዝብ ቁጥርን በተመለከተ ጠንከር ያለ አቋም ይዟል ማኒፌስቶ። እሱ ላይ ምንም የሚያከራክረን ነገር አይኖርም። ህዝባችን በአግባቡ ባለመቆጠሩ በበጀት ተጎድቷል፣ ብዙ ነገሮች። እነዚህ ነገሮች ግን ልናርማቸው የምንችለው ወደፊት የሚዋቀረው ፌዴራላዊ ስርዓት በፌዴራል ስለሆነ ስርዓታችን ይቀጥላል የሚለው ማኒፌስቶ የክልልን ጉዳይ ከብሔር ጋር አገናኝተን የማንሄድ ከሆነ ወይም በአማራነት ዙሪያ የማንሄድ ከሆነ፣ በጂኦግራፊ የማንሄድ ከሆነ የሚመጣው መንግስት ላይ ይሄንን የቁጥር ጉዳይ በምንድን ነው ልናስፈጽመው የምንችለው? ምክንያቱም በአማራነት ተሰብስቦ የማይኖርበት ክልል ወይም ደግሞ ቅድም በተባለው ልክ በጂኦግራፊ እና በሌሎች ጉዳዮች ብቻ የምናዋቅረው ከሆነ ይህን ጥያቄ እንዴት ልንመልሰው እንችላለን? ሁለቱ በደንብ clear ሆኖ እኔ clear የሆነ line ተሰምሮለት እነዚህ ጉዳዮች ቢታዩ የሚል ነገር አለኝ። ምናልባት ሌላ አንድ ነገር የምጨምረው አፋሕድ ይላል። አፋሕድ ገጽ 13 ላይ አማራዊ ተቋም እንዲፈጠር፣ ወጥ የሆነ አማራዊ ተቋም እንዲፈጠር ይፈልጋል ይላል። ይህ አማራዊ ተቋም እንዲፈጠር የሚፈልገው በትግል ወቅት ነው ወይስ ከትግል ወቅትም በኋላ ይቀጥላል ይሄ ጉዳይ የሚለውን ነገር እንግዲህ ከሁሉም ወገን የመጣ የእኔ በሰበሰብኳቸው opinion ኦች መሰረት የምንቀጥልበት መንገድ ከሆነ ያንን ለምን አስፈለገ ከትግል በኋላ ወይም ደግሞ እስከ ትግል ድረስ ከሆነም ይህንን በጠንካራ አቋም ያስቀመጠውን ጉዳይ ግልጽ ቢያደርገው ጥሩ ነው ብዬ አምናለሁ። የቀረው በጽሁፍ የደረሰውን ብታብራሩት ጊዜ ላለመውሰድ አመሰግናለሁ።
አስማረ ደሴ።
ይሰማል?
ይሰማል፣ ይሰማል።
እሺ፣ አመሰግናለሁ ዕድሉን ስለሰጣችሁኝ። ያው የመጀመሪያም ቢሆን አንዳንድ ሀሳቦች አሉ። ያው አሳጥሬ እንዳላችሁት ለማቅረብ ሞክራለሁ። ከመጀመሪያ ያው ሰነዱ ላይ የተነሱ ነገሮች አሉ። ያው አንዱ አሁን ከፊት ያለው አንዱ ወንድሜ ገልጾታል። አንድን ጥያቄ ማንሳት አያስፈልግም። ከዛ ውጭ ግን ሰነድ ሲዘጋጅ መሳሪያ ነው የማምነው። ለመሳሪያነት አንዱ መሳሪያ ወይም ግብአት ይሄ ነው። ይሄ ሰነድ ሲዘጋጅ ግን audience ኦቹ እነማን ነበሩ? አፋድ ብቻ ነው ወይስ የአፋድ audience እነማን ናቸው? ግንባር ላይ ያሉ ሁሉም አካላት ተሳትፈዋል። ነገ ይሄ ትልቅ ስራ ሊሰራበት ስለሆነ እንቅፋት ይገጥመዋል አይገጥመውም ለማለት ግንባር ላይ ካሉ ብለን ከሁሉም ክፍለ ሀገሮች ወይም እዞች የተካተተ ከኮር ከሻለቃ እንግዲህ ይታወቃል አሰራሩ ታች ጀምሮ ስለምናውቀው በዛ ልክ አለ ወይ ይሄ ነው። ከዛ ውጭ ደግሞ ደጋፊ አለ፣ የትግል አባል አለ፣ የህዝብ ተካቷል የሚለው ነው። በዚህ ብያዝ ነው። ከዛ ውጭ እዚህም ቀጥሎ ያው ሰነዱ ላይ አልፎ አልፎ አይቼዋለሁ። የአማራን ትግል ወደ አንድ ከማምጣት አንጻር ብዙ አያብራራም። ያው ወንድሜ ገልጾታን ብዬ ነው። ለምሳሌ ትግሉ ከምንላቸው ትግሉ አካላት ሚዲያዎች አንዱ ነው፣ ደጋፊዎች አሉ፣ ልዩ ልዩ ግንባር ላይ ያሉ አካላት አሉ። እኒህን አንድ ከማድረግ አንጻር መሰራት እና መብራራት አልተቻለም። እንደኔ እንግዲህ ያረዳድ ችግር እንደሆነ ይሄ ላይ ትኩረት አልተደረገም ነው። ከዛ ውጭ ይሄን ትግል ወደ አንድ አፋድ ብቻውን እየማምነው ያው ስለምናውቀው አፋድ ብቻውን ወደ አንድ ሌሎችን ወይ ወደ አፋድ መጠቅለል ማሳመን ቢቻል፣ ከዛ ውጭ ግን አሁንም የትግሉ ጊዜ ሊጨምር ነው። ታች ያለውን ማህበረሰብ እናውቀዋለን። እኔ በቅርብ የመጣውንም አውቀዋለሁ። ያው የተጎዳ ያለውን ይህ ማህበረሰብ ግንባር ላይ ያሉት ያውቁታል። ቅድም የቀረቡ ሰዎች እና ፕሮፌሰር አስራት ጊዜ ስለሚያውቁት ይህን ማህበረሰብ ታሳቢ አድርገን ትግሉ የሚፋጠንበትን ሰነዱ አስፈላጊ ይሆናል ብዬ ነገር ግን ሰነዱ ላይ መካተት ያለበት ደግሞ audience ኡ በትክክል አልተካተተም። የትግሉ አካል አልተካተተም። እንደውም ደጋፊ ነው አይደል? አሁን እነሱ አራት ውጭ እነሱ ከየት ከየት ሲዘጋጅ ቅድም ብለናል። ህገ መንግስት የኮነን ነው አማራ አልተወከለም ብለን ግልጽ ስለሆነ፣ ስለዚህ አሁንም ይሄ ሰነድ ሲዘጋጅ ያልተወከሉ አካላት ካሉ ነገ እንግዲህ አዲስ ቤት ሊሰራ ነው እንደገና መካተት ያለባቸው አካላት አልተካተቱም ወይም ካልተገለጹ ቢገለጹ ቅድም ባልኳቸው ከአራቱ ክፍለ ሀገራት አሁን በዕለቱ የትግሉ ባለቤት አማራ፣ ነገር ግን ወደ ሌላም ሲሰፋ እየሰፋ ሄደን አያስቸግርም። ነገር ግን አሁን ከአሁኑ ጀምረን የያዝነው ነገር ጅምር ምን ይመስላል የሚለው ነው። ሌሎች አብዛኞቹ ስለተጠየቁ አመሰግናለሁ።
Galaxy M54 የሚል ያለውኝ ቀጥሎ ያለው ስም የለበትም። Mic።
እሺ፣ አመሰግናለሁ። አጋጣሚ እድሉ የተሰጠኝ መኪና ላይ ሆኜ ነው። አሁን ላቆም ነው እና ካሳሁን እባላለሁ፣ ከእስራኤል ነው። እኔ አንድ ምስጋና ነው የምሰጣቸው ሰነዱን በማውጣታቸው። እኔ ማለት ያው ማህበራዊ ሚዲያን ስለምከታተል ምንድን ነው አላማው የሚል ነገር የሚያነሳው በሌላም ዘውግ ያለ በሌላ ብሔርተኛም ያለ Ethiopianist ምናምን የሚባለው at least ይህ ሰነድ ግልጽ አድርጎታል። ለዚህ ሊመሰገን ይችላል። በሰነዱ መከራከር ይችላል፣ ሌላ ጉዳይ ነው። እኔ አንድ ጥያቄ ግን የምጠይቀው አሁንም ይሄ የብሔር አደረጃጀት fake እንዲቀጥል ትፈልጋላችሁ ወይ የሚል ነው። እና ጥያቄ አፍድድ የሚከተለው በእርግጥ በጽኑ ባለፈውም የካፕቴን መቶ አለቃ ማስረሻ ሰጤን interview ተከታትየዋለሁ። እኔ የምስማማበትን አቋም ነው የተናገረው። እንደ ድርጅት አሁን የኢትዮጵያ የመከራ ምንጭ የሆነው የአማራን ሕዝብ ለዚህ መከራ ያደረሰው የትግራይ ተገንጣይ ቡድን አሁንም ጦርነት እየደሰቀ ባለበት ሰዓት እናንተም ጦርነት ላይ ነው ያሉት ከመንግስት ጋር። ይሄ ጦርነት ቢከፈት እንደ አፍድድ የምትወስኑት ውሳኔ ምንድን ነው የሚል ነው። ቅድም የተነሳው የ communication መሳሪያ የሚባል ነገር አለ። እዚህ አየር ላይ ስለሆነ ብዙ አልልም። ለዶክተር ምስጋና በውስጥ ጽፍለትና መሟላት የሚገባቸው ነገሮች እንዲሟሉላቸው እኔም በግሌ አስተዋጽኦ አድርጋለሁ። አመሰግናለሁ ስላገኘኋችሁ ለማለት ፈልጌ ነው።
ወንድማችን በጣም እናመሰግናለን። በመጨረሻም ላልከው ጉዳይ
ዶክተር ደረጀ እድሉን ላንተ እሰጣለሁ። ዶክተር ደረጀ አለ?
መልካም። አዎ አለሁኝ። የተነሱ ጥያቄዎች አሉ። እንግዲህ አንዳንዶቹ ሰፋ ያለ ውይይት የሚያስፈልጋቸው ነው። አንዳንዶቹ ደግሞ technical የሆኑ የቃላት አጠቃቀም ነው። እነሱንም ለወደፊቱ የምናያቸው ይሆናል። አጠቃላይ ግን ጥያቄዎቹን ላይ ምላሽ ለመስጠት ወደ አርበኞቹ እንግዲህ እንስጣቸውና ይህን የመልስ የመስጠቱ ሂደት አርበኛ ረዳት ፕሮፌሰር ጌታ አስራደ ብትመራልን የተሻለ ይሆናል። አርበኛ ወደ አንተ አምጥቼዋለሁ።
አመሰግናለሁ ዶክተር። ሌሎቻችሁንም ወንድሞቻችን እና እህቶቻችን በጣም እናመሰግናለን። I think ሰዓቱን መሻማት ስላለብን ኔትወርካችንም አስተማማኝ ስላልሆነ ማለት ነው በቀጥታ አጠር አጠር ያለ ማብራሪያ ብንሰጥ የተሻለ ይመስለኛል። የመጀመሪያውን እድል ልውሰድና ቀጥሎ ደግሞ ለቀሪ ጓዶች እሰጣለሁ። ምናልባት በጽሁፍ የደረሱን እንትኖች አሁን ያየን ስለሆነ እነሱን ጨምረን እንትን በል እና አሁን መጨረሻ ላይ ደግሞ አሁን ወደ ተገለጹት ብንሄድ ያስማማናል ዶክተር?
አዎ፣ በዛ መንገድ። አዎ አርበኛ፣ በዛው መንገድ ቀጥሎ አርበኛ።
እሺ ጥሩ። በቅድሚያ ሁላችሁም በዚህ ፕሮግራም ተገኝታችሁ ግብዓት እየሰጣችሁ ያላችሁ ወገኖቻችን አንድ ሁለት መረጃዎች የምናጋራት ምንድን ነው፣ ማህበራዊ ሚዲያ ላይ የሚዘዋወረው ሰነድ የማኒፌስቶ ሰነዳችን በተለያየ ደረጃ በተለያየ የ draft ደረጃ ላይ ወይም ደግሞ የረቂቅ ደረጃ ላይ ያለ ሰነዱን ለውይይት ወደ እዞች፣ ወደ ክፍለ ጦሮች እና ወደ ታች ወደ ሰራዊቱ እንዲወርድ ተደርጓል። እንዲሁም አንዳንድ አስተያየት እንዲሰጡ የትግሉ ደጋፊዎቻችን የተለያዩ ምሁራንም ጭምር አስተያየት እንዲሰጡበት ተልኮ ነበር። ይሄ በተለያየ የረቂቅ ደረጃ ላይ ለአስተያየትና ለሀሳብ ተልኮ የነበረው በማህበራዊ ሚዲያ ላይ ሲዘዋወር አይተነዋል። ምናልባት እናንተ ያገኛችሁት ረቂቅ ሰነድ የረቂቁም የመጀመሪያው አካባቢ ስለሆነ በርካታ የሆነ የቃላት የሀሳብና ሌሎች ጭምር ያልተሟሉበት በመሆኑ ምክንያት በርካታ ያነሳችኋቸው ጥያቄዎች አሁን እጃችን ላይ ካለና አሁን ያለበት ደረጃ ላይ የተስተካከሉ መሆናቸውን እንድትረዱ እንፈልጋለን። ስለዚህ ለዚህም መረጃ እንዲሆን በተለያየ ማህበራዊ ሚዲያ ረቂቅ ሰነዱ በ document ደረጃ release አልተደረገም እስካሁን ድረስ። የተደረገው ማህበራዊ ሚዲያ ላይ የሚዘዋወረው ወደ ሰራዊቱ ለግምገማ የተላከው አንዳንድ ምሁራን ጭምር አስተያየት እንዲሰጡበት እንዲገመግሙት የተላከ ሰነድ ነው የተዘዋወረው እና እሱ ሰነድ የመጨረሻው ሰነድ ወይም የመጨረሻው ረቂቅ እንዳልሆነ እንድትረዱና ምናልባትም በመጪዎቹ ጥቂት ቀናት ውስጥ ረቂቁን በይፋ በውጭ በኩል ባሉ አስተባባሪዎች እና በድርጅቱ ጭምር የተለያዩ ገጾች አማካኝነት እንደሚለቀቅና ትክክለኛው ረቂቅ እሱ እንደሆነ እንድትረዱ እንፈልጋለን። አብዛኞቹ ቅድም የተነሱት ጥያቄዎች አሁን የተስተካከለው ሰነድ ላይ የሉም። ያለው የመጀመሪያ ድራፍት ስለነበር ማለት ነው። ይህን ካልኩ በኋላ ምናልባት ወደ አንዳንድ ጥያቄዎች ለመሄድ ያክል አጠር አጠር አድርጎ ጊዜውን ለመሻማት የሚሄደው ምናልባት ይህ ማኒፌስቶ አስፈላጊነቱ ምንድን ነው የሚለውን በደንብ መረዳት ያስፈልጋል። የፋኖ ትግል ሁላችንም እንደምናውቀው ድርጅት ተመስርቶ አይደለም ወደ ጫካ የገባ ነው። የ survival ጉዳይ ሆኖ ራሱን ከጥፋት ከጥቃት ለመከላከል ነው አፈሙዝ ይዘን ሁላችንም ወደ በረሃ የገባ ነው እና በሁሉም የአማራ መሬት ከ200 እና ከዛ በላይ ባሉ ወረዳዎች በሙሉ front የ war front ነው ያለው። በየአርሶ አደሩ ቦታ ውጊያ ነው ያለው። ስለዚህ ይሄን አፈሙዝ ይዞ ራሱን ከጥቃት ለመከላከል የወረደው ጫካ የገባው ፋኖ የተግባባበት ሰነድ የተግባባበት ድርጅት አልነበረውም። ነገር ግን ይህ ጦርነት አሁን ሁለተኛ ዓመቱን እያገባደደ ያለው ጦርነት ለበርካታ ደጋፊዎቻችን እና በተለይ ደግሞ የአማራን የፋኖ ትግል ለማይረዱ ዓለም አቀፍ ማህበረሰብ አካላት ፋኖ የሚባለው ምንድን ነው? ዓላማውስ ምንድን ነው? ማታገያ ሰነድ አለው የለውም? የሚፈልገው ስልጣን መያዝ ነው ወይስ አይደለም? የሚፈልገው አማራ ክልል መያዝ ነው ወይስ እንደ ኢትዮጵያ መከላከል የሚሉት በርካታ ብዥታዎች ነበሩ። ስለዚህ አገዛዙ ይህን አጋጣሚ ተጠቅሞ ፋኖ ዓላማ እንደሌለው፣ ፋኖ የፖለቲካ ጥያቄ እንደሌለው፣ ፋኖ ግብ እንደሌለው እና እንዲሁ ዝም ብሎ ሽፍታ ተዋጊ አድርጎ የመቁጠር ነገሮች ለረጅም ጊዜ የቆዩ ጉዳዮች ናቸው። ስለዚህ ይህ ትግል አሁን ባለበት ሁኔታ የአፈሙዝ ትግሉ በከፍተኛ ደረጃ እያደገ መጥቶ ምናልባትም አገዛዙ በአፈሙዝ almost ማንበርከክ የቻለበት ሁኔታ አገዛዙ ሰራዊት የገባውን በሙሉ እያደቀቀ ራቁት ማስቀረት ችሏል። ስለዚህ በዚህ ሰዓት ማኒፌስቶ ሰነድ ፕሮግራሙን ማስተዋወቅን፣ ዓላማውን ማስተዋወቅን፣ ለምን ወደ ትግል እንደገባ፣ ወደ ትግል ደግሞ ጥያቄ ለመመለስ እንደሆነ፣ ወደፊት ዓላማው ምንድን ነው የሚለው በግልጽ ማስቀመጥ እጅግ በጣም ወቅታዊና አንገብጋቢ ጉዳይ ነው የነበረው። በዚህ ምክንያት የአማራ ፋኖ ድርጅት ተመስርቶ ቅድም እንድታነሳቸው የነበሩ ጥያቄዎችን አንዳንዶች እንደ እግረ መንገድ ምናልባት ስለዚህ መልስላችሁ ነው ይህን ማብራራ። ድርጅቱ ከተመሰረተ በኋላ ድርጅቱ ፕሮግራም ያስፈልገዋል። ዓላማውን ግቡን በግልጽ ማስቀመጥ ነበረበት። ነገር ግን ደግሞ በዚህ ድርጅት ውስጥ ያልተካተቱ አደረጃጀቶች ስለነበሩ እነሱን ያካተተ የሁሉንም የአማራ ፋኖ ሀሳብ ያውጣጣ ሰነድ እንዲኖረን በሚል ለ6 ወር ያክል ቆይተናል። በእርግጥ ድርጅቱ ከተመሰረተ ከ3 ወር በኋላ በርካታ ጊዜ አንድነቱን ፈልገን ባለመምጣቱ ምክንያት ይህን ሰነድ እያዘጋጀን የቆየ ነው። ረጅም ጊዜ ነው የቆየው በነገራችን ላይ የሰነድ። ስለዚህ አሁን ባለው ቁመና ግን አገዛዙ ያለበትን የመንኮታኮት ደረጃ ስለምናውቀው ይህን ሰነድ በተቻለ መጠን እጅግ በጣም አስፈላጊ መሆኑን አምነንበት እና ከዚህ በላይ ቢዘገይ ደግሞ ዋጋ ስለሚያስከፍል እንደ አማራ ሕዝብ ጭምር በተቻለ መጠን ይህን ሰነድ መሬት ላይ ካሉ የትግሉ ባለቤቶች፣ የትግሉ አመራሮች፣ የትግሉ አባላት፣ የትግሉ ደጋፊዎች ጭምር አስተያየት እንዲሰጡበት ተደርጎ ነው አሁን ወደ ረቂቅ ደረጃ የደረሰው። ስለዚህ የማታገያ ሰነድ የሌለው የትጥቅ ትግል ስልጣን ለመያዝ እንዳለመፈለግ ነው የሚቆጠረው። በዚህ ምክንያት ሰነዱን አስፈላጊነቱን በመረዳት ሁሉም ፋኖ ለምን እንደሚዋጋ፣ ለምን እንደሚሞት፣ ለምን መስዋዕት እንደሚከፍል ማወቅ አለበት። ስለዚህ ይህኛውን ጥያቄ ለመመለስ ዋጋ እየከፈልን መሆኑን ሁሉም አባላት በዚህ ልክ የሚፈልጉት ሰነድ በመሆኑ ምክንያት የሆነ ሶስትና አራት ሰዎች ወይም ደግሞ የአፋሕድ አመራሩ በጋራ ተወያይተው ቁጭ ብለው ይሄ ነው የኛ መታገያ ሰነድ ብለው እንደ ዶግማ እንደ ቀኖና ልናመጣው አልፈለግንም። በአማራ ትግል ውስጥ በርካታ ወገኖቻችን አሉ። በተለይ ደግሞ ቅድም ሲጠቀስ እንደነበረው ከንጉሱ ስርዓት ጀምሮና ከዛ በኋላ የነበረው 40ና 50 ዓመት በርካታ የአማራ ልጆች በስደት ነው የሚገኙ። በርካቶች፣ አብዛኞቹ ደግሞ የተሰደዱት ስርዓት ነው። በዚህ መንገድ ሀገራቸው እንዳይኖሩ ያደረጋቸው። የደርግን ስርዓት እናውቃለን። ቀጥሎ የመጣውን ደግሞ የለየለት ጸረ አማራ የሆነውን ህወሓት፣ ቀጥሎ ደግሞ የመጣውን የኦህዴድ ብልጽግና፣ የብአዴን ብልጽግና እናውቃለን። ስለዚህ የአማራ ልጆች በተወለዱበት ሀገር መኖር እንዳይችሉ ሆነው ከሞት ያመለጡት ብዙዎቹ በስደት በተለያየ ዓለም ውስጥ ተበትነን ነው የምንገኘው። በዚህ ምክንያት audience ኣችን ብዙ ነው። የአማራ ትግል መሬት ላይ አፈሙዝ ይዞ ከሚታገለውም በላይ በየትኛውም ዓለም ላይ ሆኖ እየታገለ ነው ያለ በሚችለው መጠን ሁሉ ማለት ነው። በዚህ መሰረት ይህን ሰነድ እዚህ ያለን አካላት ብቻ ይዘን መውጣት አልፈለግንም። ሁላችሁም አስተያየት እንድትሰጡበት፣ እኛ ያላየነው ነገር እንድታዩ። የአማራ ትግል እንደምናውቀው እጅግ በጣም complicated የሆነ፣ ጠላታችን ከአራቱም አቅጣጫ የሆነ፣ በተለይ ደግሞ ብአዴን የሚባለው ዋነኛው የአማራ ጠላት ብለን እንደፋኖ የምናምነው እጃችን ይዞ የአማራን ሕዝብ እጅ እግሩን አስሮ እያስጨፈጨፈን እያጠፋን ያለ በመሆኑ ምክንያት በርካታ ውስብስብ ችግሮች ተፈጥረውብናል። ይህንን ግምት ውስጥ ያስገባ ሰነድ ችግሩን ከስረ መሰረቱ ሊነቅል የሚችልና በዘላቂነት ለአጭር ጊዜ ሳይሆን በዘላቂነት የአማራን ትግል የሚቀርፍ ሰነድና ማታገያ ፕሮግራም እንዲሆን ከመፈለግ አንጻር audience ቅድምም ስለተነሳ እዚህ ጋር አብሮ ስለሚሄድ እዚህ ቤት ያለነው የትግሉ ባለቤት ነን። ድርሻችን እና የትግሉ የስራቸው ካልሆነ በስተቀር ሁላችንም አሁን develop እያደረግነው ያለውን ሰነድ አስተያየት እየሰጠንበት እያዳበርነው እንደሆነ እንዲወሰድ እንፈልጋለን። ምናልባት ሌላው የህልውና ትግል መነሻ ምክንያቱም በጣም በብዙ መንገድ መዘርዘር እንችላለን። ምክንያቱም ያልተደረገ በአማራ ሕዝብ ላይ ያልተደረገ ግፍ ስለሌለ ከሰማይ በታች ሁሉም ሰቆቃዎች ተደርገዋል በአማራ ላይ። ቅድም ሲገለጽ እንደነበረው እንደው በዋናነት 1983 የነበረው ከሱ በኋላ ያለው ስርዓታዊ ስለሆነና በህገ መንግስት የተደገፈ ስለሆነ እንደተባለው ከህወሓት በፊትም የተፈጸመውን በደርግ ጊዜ እናውቃለን። በርካታ የአማራ ልጆች የደም ጎርፍ ሆነው ወጣቶች አልቀዋል። ምሁራን elite ኡ አልቀዋል። ከዛም በኋላ ተከትሎ የመጣው ደግሞ selective genocide ነው የነበረው። አማራን በህገ መንግስት፣ አማራን በመዋቅር ነው ጥቃት የተፈጸመበት። ስለዚህ አርባ ጉጉንም አነሳን፣ ወተርንም አነሳን፣ ጅማንም አነሳን፣ ሀረርንም አነሳን፣ ወለጋንም፣ መተከል፣ የትኛውም ቦታ ላይ ብናነሳው በተለይ በፊት ዳር አካባቢ የነበረው የአማራ እልቂት ወደ መሀል አዲስ አበባ ድረስ፣ ወደ መሀል ጎንደር፣ ጎጃም፣ ወሎ፣ ደሴ ድረስ እንዲመጣ ሆኗል። በዚህ መሰረት የህልውና ትግል መነሻችን በጣም ብዙ ናቸው ምክንያቶቻችን። ጠቅለል ስናደርገው እኮ ግን ወደ ሁለት ለመሶስት ማድረግ እንችላለን። አንደኛው የህልውና አደጋ ነው። Unequivocal የሆነ existential threat ገጥሞናል። መኖር እንዳንችል ተደርገናል። ሌላኛው የፖለቲካ ክህደት ተፈጽሞብናል እንደምናውቀው ማለት ነው። ያው መቼ ማን እንደሆነ ስለምናውቀው ማለት ነው። ከዛ ውጭ በሰላማዊ መንገድ ይህን ጥያቄ መፍታት አልቻልንም። ስለዚህ ወደ ጦርነት፣ ወደ ራሳችን ወደ መከላከል ገብተናል ማለት ነው። እንግዲህ በዚህ መዳረሻችን ብዙ ነው። መዳረሻችን አንደኛ ግልጽ የተቆጠሩ ግቦች አሉ። ወደ 8 የተቆጠሩ ግቦች አሉ። እነዚህ የማንደራደርባቸው ቀይ መስመሮቻችን ናቸው። እነዚህ 8 ጥያቄዎች ካልተመለሱ፣ እነዚህ ግቦች ማሳካት ካልቻልን ትግላችን እንደተኮላሸ ወይም ትግላችን እንዳልተሳካ ነው የምንቆጥረው። በዋናነት አሁን የስርዓት ለውጥ እንፈልጋለን። ከስምንቱ ጥያቄዎቻችን መካከል የመጨረሻው የስርዓት ለውጥ ነው። የስርዓት ለውጥ ካልመጣ ጥያቄዎቻችን እንደማይመለሱ ትናንት አይተናል። እያንዳንዱን አገዛዝ ስለምናውቀው ማለት ነው። የስርዓት ለውጥ ማምጣት በዚህ ሂደት ውስጥ የሽግግር ፍትህ ያስፈልገዋል። የአማራ የዘር እልቂት ልክ ከነ ሩዋንዳ ላይ እንደተፈጸመው የዘር እልቂት ተመሳሳይ የሆነ ገጸ ባህሪ ያለው፣ እዛም በማንነታቸው ምክንያት ነው፣ እኛም ጋር ያለው በማንነት ነው። ስለዚህ ይሄ የሽግግር ፍትህ ያስፈልገዋል። ነገ ሂደን እንደ ኢትዮጵያ አማራ እኩል ሲቆጠር ያሳለፋቸው የመከራ ዘመናት ወደኋላ ተመልሰው ግልጽ የሆነ investigation የሚጠይቁ ናቸው። ለምንድን ነው በደኖ ላይ የሞተው? ስንት ሰው ነው በደኖ የሞተው? የሞተው አማራ ይታወቃል ወይ? ይታወቃል ወይ? የጠፋው አማራ ይታወቃል? የተሰደደው አማራ ይታወቃል? አይታወቅም። በትክክለኛ ቁጥር አይታወቅም። እንዳይታወቅ በስርዓት በህገ መንግስት ነው ይሄ ሁሉ እልቂት የተፈጸመው። እኔ በአጋጣሚ በወልቃይት ጠገዴና ጠለምት በነበረ ጥናት ብቻ እንኳን 100,000 የሚሆኑ አማራዎች በማንነታቸው ምክንያት እንዲሞቱና እንዲሰደዱ ተደርጓል። 100,000 ማለት ነው። ይሄ almost scientific የሆነ data ስለሆነ ሰው ጅማ ላይ፣ ሐረር ላይ ስንት ነው? ወለጋ ላይ ስንት ነው? መተከል ላይ ስንት ነው? በደኖ ስንት ነው ያለቀው ካል ይሄ በሽግግር ፍትህ investigation የሚያስፈልገው እንደሆነና ከዛም በኋላ ግልጽ የሆነ የህዝብ ካሳ ይጠይቃል። እሱን ማለፍ እንዳለበት ነው የምንረዳው። ይሄ ደግሞ መሆን የሚችለው የስርዓት ለውጥ ስናመጣ ይችላል። የስርዓት ለውጥ ማምጣት ካልቻልን ምን ማድረግ አንችልም። በአጭሩ ምናልባት እናንተ በተለያየ ማህበራዊ ሚዲያ ያያችሁ ሰነድ የተሟላ ስላልሆነ መጨረሻ ላይ ለምሳሌ ሰነዱ ስምንተኛው ግባችን ለእኛ በተለይ ዛሬ ያለን ስራ መሰለ ማለት ነው። ስምንተኛው ግባችን የስርዓት ለውጥ ማምጣት ነው የሚለው። የስርዓት ለውጥ ማምጣት ይሄ ጉዳያችን በድርድር ጉዳያችን በቀላሉ የሚፈታ ባለመሆኑ ምክንያት አሁን ያለው የኦህዴድ ብአዴን ብልጽግና ስርዓት የስርዓት ለውጥ ማምጣት እንዳለብን ከዛ በኋላ ጥያቄዎቻችን ሙሉ በሙሉ ይፈታሉ ብለን የምናምነው በዛ መንገድ እንደሆነ እንዲያዝ ነው። ሰው በዝርዝር ወደፊት ስለምንለፈው ረቂቅ ሰነዱ ዛሬ ተጨማሪ ጥያቄዎች ካሉ በተለያየ ኔትወርክ አማካኝነት በጽሁፍ በሌላም platform እንደምትልኩልን ተስፋ እናደርጋለን። ሌላው ምናልባት የመንግስት አወቃቀርን ወይም ደግሞ መንግስታዊ አስተዳደር መዋቅርን በተመለከተ እና አሁን ያለው የቅድም እንግዲህ ጎሳ፣ ብሔር፣ ማንነት የሚባለውን እንግዲህ በተለያየ ቋንቋ ልንገልጸው እንችላለን። ይህንን ወጥ የሆነ ቋንቋ የመጠቀም እንትን ከቋንቋ ባለሙያዎች ጋር በጋራ የምንወስነው ሆኖ ምናልባት እንደ መንግስታዊ ስርዓት የለመድነው ብሔር፣ ብሔረሰብ፣ ህዝብ የሚባል ነገር አለ። በጣም አምታች የሆነ ማለት ነው። በሌላ በኩል ጎሳ የሚለው ቃል ሁሉም ሊገልጽ ይችላል። ከቋንቋም ከማንነትም ከምንም ተነስተና በአጭሩ ግን ምንድን ነው እኛ እንደ አማራ ፋኖ ህዝባዊ ድርጅት አሁን የያዝነው አቋም ይሄ ስርዓት ሙሉ በሙሉ የአማራ የኢትዮጵያን ችግር ሊፈታ የሚችለው አሁን ካለው የጽንፈኛ የዘረኝነት መዋቅር ወይም ደግሞ አስተዳደራዊ መዋቅር ወደ ዜግነት ወይም ደግሞ ግለሰቦችን እንደ ሰው ሊያከብር የሚችል ሰውን በሰውነቱ ሊያከብር በሚችል መንገድ የፌዴራላዊ ወይም ደግሞ የመልክዓ ምድርን መሰረት ያደረገ የፌዴራል ስርዓት እንዲመጣ ማድረግ ነው።
ነበር። ይህንንም
ይሄ ነው የመጨረሻ ግባችን። ነገር ግን ይህ ሂደት አለው ብለን ነው የምናምነው። Process አለ። በዚህ process ሂደታዊ የሆነ ጊዜ የሚጠይቅ በመካከሉ የሽግግር ፍትህ ሊያመጣ የሚችል የሁላችንም consensus የሚጠይቅ በርካታ ውይይቶችን መተማመኖችን በሚጠይቅ ሂደት ውስጥ ነው። በሂደቱ በዚህ የሽግግር ሂደት ውስጥ ወይም ደግሞ አሁን ካለው የብሔር አስተዳደራዊ መዋቅር ወደ መልክዓ ምድራዊ ፌዴራላዊ ስርዓት በመሸጋገር በሂደቱ የሚፈቱ የአማራ ጥያቄዎች አሉ። በአንድ ጊዜ በአንድ አመት፣ በ2 አመት፣ በ3 አመት ውስጥ አይደለም ይሄ የፌዴራል ስርዓት ወይም ደግሞ የመልክዓ ምድራዊ መዋቅር ይመጣል ብለን የምናስበው። በሂደቱ የሚፈቱ የአማራ ጥያቄዎች አሉ። ነገር ግን የመጨረሻ ግባችን እንደ ሀገር ለመቀጠል ትናንትና ህወሓት የመጣበትን መንገድ አይተናል። ቀጥሎም ኦህዴድ ብልጽግና የመጣበትን ስርዓት አይተናል። በዚህ መንገድ የአማራ በ rotation መተላለቅ ካልሆነ በስተቀር በዙር ብሔሮችን ማስፈጀት ካልሆነ በስተቀር ዘላቂ የሆነ ፍትህ ያመጣል ብለን አናምንም። እንደ ሀገርም አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው የሰሯት ሀገር አሁን ብአዴን የሰጠን የአማራ ክልል የሚባለው አይደለም። በዚህ መሰረት የሽግግር ሂደት እንደሚያስፈልገው ነው የምንረዳው። እንደው ለመነሻ ያክል እኛ በተወሰነ ደረጃ ያለበትን ለማሳየት ያክል ይሄ የብሔር ፌዴራሊዝም በርካታ የሆኑ ምስቅልቅል ነገሮችን በሀገራችን ውስጥ አምጥቷል። ስለዚህ overnight ይሄ በአንዴ ወደ ጂኦግራፊ ወይም ደግሞ ከብሔር ወደ መልክዓ ምድር ልናመጣው እንችላለን ብለን አናስብም። በጣም በርካታ audience ኦችን በውይይት በንግግር መተማመን ሊያመጣ የሚችል የተፈጠረው የሀሰት ትርክት ሙሉ በሙሉ መነቀልና መታረም አለበት ብለን እናስባለን። ነገር ግን በዚህ ሂደት ውስጥ እኛ እንደ መፍትሄ ከብሔር ፖለቲካ ወደ ፌዴራሊዝም ፖለቲካ ስንሸጋገር ቅድም እንዳልኳችሁ በማዕከሉ የሚፈቱ ጉዳዮች አሉ። ከማንነት ጋር ተያይዞ የሚፈቱ ጉዳዮች አሉ። በዚህ ሂደት ውስጥ ምናልባትም የአማራ በማንነቱ ምክንያት በተለይ ደግሞ ከአማራ ክልል ውጭ የሚኖረው አማራ ከፍተኛ የሆነ አደጋ ውስጥ ነው የወደቀው። ስለዚህ ይህንን ቅድም እንደተባለው ሊፈታ የሚችልባቸው ወለጋ ውስጥ ያለ አማራ፣ ጅማ ውስጥ ያለ አማራ፣ ሀረር ውስጥ ያለ አማራ በምን መንገድ ነው ችግሩ ሊፈታ የሚችለው የሚለው በግልጽ ያስቀመጥናቸው የውስጥ እንትኖች ይኖራሉ። አንዳንድ ነገሮች ሙሉ በሙሉ ማኒፌስቶ ላይ ላናወጣቸው እንችላለን። ነገር ግን በማኒፌስቶ ደረጃ በግልጽ እንደተቀመጠው በሽግግር ፍትህ ውስጥ አብዛኛው የአማራ ችግር እንደሚፈታ ነው የምናምነው። ምክንያቱም የሽግግር ፍትህ ሙሉ investigation የሚደረግበት ስለሆነ በዚህ ሂደት ውስጥ የነበረው የህዝብ ቆጠራ፣ ሌሎችም የአማራ የማንነት የርስት የአስማውስን ጉዳይ ሊፈቱ እንደሚችሉ እዛ ላይ ያው ዝርዝር እንትን ማኒፌስቶ ላይ ማስቀመጥ አልፈለግንም። ሌላኛው ምናልባት የመሬት ባለቤትነትን በተመለከተ እንግዲህ ለውይይት የቀረበው በሰነዳችን ላይ አራት አይነት ማዕቀፍ ይኖረዋል ነው፦ የግል፣ የማህበረሰብ፣ የመንግስትና የሃይማኖት ተቋማት። በዚህ ሂደት ውስጥ የግለሰብ መሬት የመሸጥ የመለወጥ መብቱ የተከበረ መሆን አለበት። ህገ መንግስቱ ላይ በአንቀጽ በግልጽ እንደተቀመጠው አንዱ የመሬት ባለቤትነት የነፈገ ስለሆነ አንዱ መቀየር ያለበት ስለሚያስቀምጥ ነው። ስለዚህ ግለሰቦች መሬታቸውን መሸጥ፣ መለወጥ፣ በባንክ መበደር የሚችሉበት እድል ይኖራል። ከዚህ ባለፈው ሁኔታ የማህበረሰብ ወይም ደግሞ የወል መሬቶች ይኖራሉ። ሁሉም ማህበረሰብ የሚገለገልበት ነው። ከዚህ በተጨማሪ ምናልባት እኛ በአዲስ ያስቀመጥነው ደግሞ የሃይማኖት ተቋማት መብት ነው። ምክንያቱም አብዛኛው የኢትዮጵያ አማኝ ማህበረሰብ ነው። ስለዚህ በእምነቱ አማካኝነት ከዚህ በፊት በርካታ ውዝግብ ሲያስነሱ የነበሩት መስጊዶች ላይ፣ ቤተክርስቲያን ላይ፣ ገዳማት ላይ የነበሩ አወዛጋቢ የመሬት ጉዳዮች የዘወትር ጥያቄ ሆነው ነው የኖሩት። ይሄ ለማህበሮች ወይም ደግሞ ለዜጎች የምንሰጠው ክብር እስከሆነ ድረስ ይህንን መሬት የሃይማኖት መብት የሚከበርበትና የራሳቸውን መሬት የሚያገኙበት ህጋዊ ድጋፍ መኖር አለበት ብለን የምናምነው። ምናልባት እንግዲህ ጊዜው በጣም እየሮጠብኝ ስለሆነ በቀጣይ እንገናኛለን ብዬ አስባለሁ። በእኔ በኩል እነዚህም ለመንደርደሪያ ያክል ካነሳሁኝ ወደሚቀጥሉት ወንድሞች እሄዳለሁ። ምናልባት ኢንጂነር ካሳሁን የተወሰኑ ጥያቄዎች ላይ አስተያየት የሚሰጥ እድሉን አንተ ብትወስድ። ኢንጂነር ካሳሁን ይሰማል?
ይሰማል።
መልካም፣ እንግዲያው አንተ ቀጥል ወደ ቀሪ ጥያቄዎቹ።
እሺ፣ አመሰግናለሁ። እርግጥ ፕሮፌሰር ጠቅለል ያለ መልስ ነው የሰጠው። እኔ ማለት የምፈልገው ይሄ ሰነድ በተደጋጋሚ እንደምንለው ያው ረቂቅ ሰነድ ነው። ይህ ሰነድ ደግሞ እንዲጸድቅ ወደ ማጽደቅ ደረጃ ለማድረስ ዓለም አቀፍ ሰነዶች የሚጸድቁበትን መስፈርትና ደረጃዎችን ጠብቀን ነው እየሄድንበት ያለ ነው ማለት ነው። እነዛ ደረጃዎች እና መስፈርቶች ምንድን ናቸው? የመጀመሪያ ያው ረቂቅ ሰነዱን ለረቂቅ ሰነድ የሚያዘጋጁ ሰዎች ናቸው መጀመሪያ የሚሉት ማለት ነው። ስለዛ ይህን ሂደት ከአራቱም ጠቅላይ ግዛት የተውጣጣን የፖለቲካውን የምንወክለው አካባቢያችን ላይ ያለው ወይ ደግሞ ግዛታችን ማለት በእዛችን ላይ ያለውን ከፍተኛ አመራር እና የታችኛውን አመራር እያወያየን እና ወደዚህ ወደ ረቂቅ ሰነድ መሰነድ ደርሰናል ማለት ነው። የመጀመሪያው እንግዲህ ዓለም አቀፍ የሰነድ ደረጃ ወይ ደግሞ እኛም የሄድንበት የመጀመሪያው ረቂቅ ሰነዱ ማዘጋጀት ነው። ይህ ረቂቅ ሰነድ ቀጥሎ ሁለተኛው ደረጃ ምንድነው? ለውይይት ማቅረብ። ስለዚህ አሁን ይህ ረቂቅ ሰነድ ከጻፍን በኋላ ለውይይት አብቅተናል ማለት ነው። Deliberation የሚባለው ነው ሁለተኛው ማለት ነው። የመጀመሪያው draft ነው፣ ሁለተኛው deliberation ነው። ይሄንን አሁን በዚህ ሂደት ላይ ነው ያለው ማለት ነው። ስለዚህ ይሄ ትግል ትግል ነው ብለን ነው ወደ ጫካ ወይ ደግሞ ወደ ዱር ቤቴ ብለን ስንገባ የአማራ ሕዝብ ትግል ነው ብለን የገባን፣ የአንድ የተወሰነ ቡድን ሳይሆን የአማራ ሕዝብ ትግል ነው ብለን ስለገባን አማራ ደግሞ በክልል ውስጥም በክልል ውጭም የሚኖር ከውጭ ሀገርም የሚኖር ስለሆነ ይህ ሰነድ ሁሉም አማራ የሚወያይበት ምናልባትም የአማራ ወዳጆች የሚወያዩበት ሰነድ ስለሆነ ረቂቅ ሰነዱን ለውይይት አብቅተነዋል ማለት ነው። ስለዚህ የመጨረሻውን የረቂቅ ሰነድ ወደፊት አሁን በቅርብ ጊዜ እንደተባለው ቅድም ፕሮፌሰር እንዳለው ለሁሉም እጅ ደርሶ ሁሉም የራሱን አስተያየት እና አመለካከት የሚያስገባበት ሁኔታ ነው የሚፈጠረው ማለት ነው።
እኔ ድሮ የነበረው
ከዛ ቀጥሎ የሚመጣው ከውይይት በኋላ ደግሞ በውይይቶቹ ላይ የተነሱ ጥያቄዎች፣ አሁን ያነሳችኋቸው ጥያቄዎች አሉ፣ ያነሳችኋቸው አስተያየቶች አሉ።
የመድኃኒዓለምን የሚዘ
አስተያየቶቹን እንደ አስተያየት ወስደን የምናስተካክልበት፣ ጥያቄዎችን ደግሞ እንደ ጥያቄ ይዘን እንደገና ተመልሰን ሀሳቦችን ሰብስበን ይህን በሀሳብ አሁን ተገድቧል። በ3 ደቂቃ በምን በምን ተብሎ ሰዓት አይበቃም በሚል የተገደበበት ሁኔታ። ስለዚህ ይሄንን ለማቃለል በጽሁፍም የምንቀበልበት ሁኔታ ተፈጥሮ በጽሁፍ የሚመጡ ጥያቄዎችን ሀሳቦችን በአንድ ላይ ሰብሰብ አድርገን ወደ ሰነዱ አስገብተን መልሰን ደግሞ እንደገና ካስገባን ካስተካከልን በኋላ አሁን ለህዝብ እናቀርበዋለን ማለት ነው። ለመላው የአማራ ህዝብ እንደተባለው ቅድም ወሰን የለውም አማራ፣ ከውጭም ከውስጥም ያለው አማራ እንደገና መልሶ እንዲያየውና መወያየት አለበት። አስተያየት ሁሉ ነገር ስጭት አድርጎ ሰነዱ ጸድቆ የአማራን ህዝብ ህልውና እና ከህልውና አደጋ የሚታደግበትን ሁኔታ መፈጠር አለበት። ስለዚህ ይሄንን ነው ማለት የምፈልገው። ሌላ ምናልባት ከዚህ ለዚህ ለህልውና አደጋ ምክንያት የሆኑ አካላት ወይ ደግሞ ቡድኖች ወይ ደግሞ በመንግስት ደረጃ የደረሱ ቅድም ተጠቃቅሰዋል። እነ ህወሓት፣ ኦነግ፣ ብአዴን እና ብልጽግና የሆኑ ብልጽግና፣ እነዚህ ኃይሎች የአማራን ዘር በማጥፋት ረገድ የአማራ ህዝብ ታሪካዊ ጠላት ሆነው የሚቀጥሉ ነው። በዚህ ሰነድ ውስጥ በዛ ልክ እንደሚታዩ እናሳስባለን። ከዚህ ውጪ እነዚህ ኃይሎች ማለት ነው ሀገር ኢትዮጵያ እንደ ኢትዮጵያ በተለይ genocide watch የሚባለው የዘር ማጥፋት የዘር ማጥፋት ወንጀሎችን የሚከታተለውና የሚመረምረው ተቋም ኢትዮጵያ ከ20 ሀገራት ውስጥ ዘር በማጥፋት ከ20 ሀገራት ውስጥ እንድትመደብ አድርጓል። ከሀገራት ውስጥ እንድትመደብ አድርጓታል ኢትዮጵያ ውስጥ ማለት ነው። ስለዚህ እነዚህ ኃይሎች አማራን በመፍጀት አማራን በማጥፋት ረገድ ሀገሪቱንም በ genocide በዘር በማጥፋት ስሟን በዚህ ልክ ያወረዱ ስለሆኑ የአማራ ሕዝብ ታሪካዊ ጠላት ሆነው እንደሚቀጥሉ ይሄንን በዚህ እንድትይዙልን፣ ከእነዚህ ጋር ምንም አይነት ድርድርም ሆነ ንግግር የምንዋጋውም ከእነሱ ጋር ስለሆነ ቀደም የተነሳ ነገር አለ። ህወሓትን በተመለከተ አሁንም ህወሓት እየተንቀሳቀሰ ነው የሚለው በዚሁ የሚቀጥል ነው ማለት ነው። ህወሓት ማለት ብልጽግና፣ ብልጽግና ማለት ህወሓት፣ ብአዴን፣ ኦነግ እንደሆነ በዛ ልክ ነው የምናየው ማለት ነው። ስለዚህ ይሄንን በዛ ልክ ነው። ከዚህ ውጪ አገዛዙን ከሚታገሉና ከአማራ ህዝብ መብትና ጥቅም ጋር የማይጋጩ አካላት ከኛ ጋር የሚታገሉበትን strategically እንደ ሁኔታው እያየን በ strategically ም ሆነ በ tactical ከኛ ጋር የሚታገሉበት ሁኔታ ይፈጠራል ማለት ነው። ይህንን ለማለት ነው። ወደፊት እንግዲህ ያለውን ነገር ግልጽ እያደረግን ከህዝቡ የሚነሱ ጥያቄዎችን ምኖችን እየፈታ እዚህ ውስጥ እያካተትን የሚሄድበት ሁኔታ ይፈጠራል። አመሰግናለሁ።
ኢንጂነር ካሳሁን እጅግ በጣም እናመሰግናለን። ቀሪ የተወሰኑ ጥያቄዎችን ደግሞ አርበኛ ኢንጂነር እያሱ ታብራራልናለህ። የተወሰነ ደቂቃ መጠቀም ይችላል።
እሺ፣ አመሰግናለሁ። በድጋሚም ስላገኘኋችሁ እጅግ በጣም ደስተኛ ነኝ፣ ክብር አለኝ። ምናልባት አማራ በዚህም ልክ መነጋገር ሲችል ችግሮችን ማቅለል፣ ችግሮችን መፍታት የሚችልበት ደረጃ ይደርሳል እና መደማመጥ፣ መተባበር እንዲሁም ደግሞ መቻቻል፣ መተማመን ከተቻለ እነዚህን ነገሮች እንደ ልምድ አድርገን እንደ ባህል አድርገን ከወሰድናቸው ችግሮችን ለመፍታት አንድ ለመሆን የመጣብንንም የህልውና አደጋ ለመቀልበስ ትልቅ እድል ይኖረናል ብዬ አምናለሁኝ። ኢትዮጵያ ውስጥም ያላችሁት እንግዲህ የምትሳተፉት ምክንያት ወይም ደግሞ ምሳሌ ስለሆናችሁ እጅግ በጣም እናመሰግናለን ለማለት ፈልጋለሁ በቅድሚያ። ከዚህ በመቀጠል ምናልባት የአማራ ሕዝብ አንድ መሆን አለበት ላይ ወይም ደግሞ አንድነት ላይ መሰራት እንዳለበት ሁላችንም እናምናለን። እንደ አማራ ፋኖ ህዝባዊ ድርጅትም የምናምነው ነገር ቢኖር አንድነት ኃይል እንደሆነ እናውቃለን። አንድነት ጉልበት እንደሆነ እናምናለን። ይህንን ተጠቅመን ደግሞ የአማራን አንድነት በማጠናከር ወደፊት ሊመጡ የሚጠበቁ ጉዳዮች ችግሮችን ለመፍታት ቀላል ነው ብለን እናምናለን። ምናልባት እንደሚታወቀው የአማራ ህዝብ እንደ ህዝብ እየተጠቃ ያለው በስርዓታዊ መዋቅር ተዘርግቶበት እንደሆነ ይታወቃል። እንደ ጎንደር፣ እንደ ጎጃም፣ እንደ ሸዋ፣ እንደ ወሎ አለመሆኑ የግልጽ ነው። አማራ በሚለው ልክ የሚያጠፋን ኃይል ስለሆነ ያለው ሁላችንም አማራ በመሆን አማራዊ አንድነትን በማጠናከር አማራ አማራ የሚሸት ተቋም በመገንባት አሰራርን በማዘመን የቀጣዩን ትግል ማስቀጠል አለብን ብለን እናምናለን። ምናልባት እንደ ክፍለ ሀገር እንድንደራጅ የሚፈልጉ ኃይሎች አሉ። እናንተም እኛም የምናውቃቸው ናቸው። ስርዓቱ ወይም ደግሞ እኛን የአማራ ጠል የሆነው ስርዓት አማራ በተለያየ መንገድ እንዲከፋፈል፣ እንዲበታተን፣ አንድነት እንዳይኖር በማድረግ የሚሰራውን ሴራ እናውቃለን። እንደ ክፍለ ሀገር ክፍለ ሀገራቶቹን እንወዳቸዋለን፣ የምናከብራቸው ናቸው። የአማራ እሴት ናቸውና ልዩ ክብር አለን። ነገር ግን አሁን የመጣብን እንደ ጎንደርም ብቻ አይደለም፣ እንደ ጎጃምም፣ እንደ ሸዋም፣ እንደ ወሎም ብቻ ላይ ተግተን መስራት አለብን በሚል ልክ የአማራ ፋኖ ህዝባዊ ድርጅት ተመስርቷል ማለት ነው። ስለዚህ እኛ የምናምነው ወሳኙ ነገር በአማራነት አንደራደርም፣ ከአማራነት ደግሞ ዝቅ ማለት የለብንም በሚል ልክ የምንንቀሳቀስ እንደሆን ሁላችንም ልንገነዘበው ይገባል። ምናልባት አንዳንድ ሰዎች ወይም ደግሞ አካላት አደረጃጀታቸውን ብሔርተኞች ነን ብለው እንደሚናገሩ እናምናለን፣ እናውቃለን። ነገር ግን ደግሞ በጎን በኩል ፓራዶክስ የሆነ ሀሳብ ሊኖራቸው ወይም ደግሞ ፍጹም መሰረታዊ የሆነ ተቃርኖ ያላቸውን ነገሮች ሲያደርጉ ደግሞ እናያለን። የአማራ ብሔርተኝነት ያዋጣል ከተባለ እንደ ወሎ መደራጀት፣ እንደ ጎጃም መደራጀት፣ እንደ ሸዋ ወይም ደግሞ እንደ ጎጃም እንደ ወሎ መደራጀት ሁለቱ የሚቃረኑ ናቸው። እንግዲህ የአማራ ብሔርተኝነት ከተባለ በአማራ ልክ ሆኖ አማራ አማራ የሚሸት አደረጃጀትን ሰርቶ ምንም ብሔርተኝነት ያን ያክል አዋጭ ነው ወይ አሁን ካለው የፖለቲካ አሰላለፍ ጋር ሲባል በዚህ ልክ እንኳን ለመሆን እየከበዳቸው ናቸው ማለት ነው። ስለዚህ በአጠቃላይ የአማራ ሕዝብ እንደ አንድ ሆኖ መታገል አለበት የሚለው ለእኛ ቀይ መስመርም ጭምር ስለሆነ ከአማራነት ወርዶ መታየት ትንሽ አማራንም የማይመጥን ታሪካችንንም የማይገልጽ እንዲሁም ደግሞ ለዓለም ካበረከትነው እና ለኢትዮጵያ ካበረከትነው አስተዋጽኦ አንጻር ዝቅተኛውን ውጤት እንደሚሰጥ መገንዘብ ያስፈልጋል ማለት ነው። ስለዚህ ለእኛ አማራነት ቀዳሚ ነው ብለን እናምናለን። በሌላ በኩል አንድነት ላይ ውስጣዊና ውጫዊ አንድነቶች መሰራት አለበት። ውስጣዊ ስንል አማራ ሁሉ የወሎ፣ የጎጃምም፣ የጎንደርም የሸዋም ሳንል እንደ አማራ አንድ ሆኖ በአማራ ውስጥ በአማራ ክልል ተብሎ በሚጠራው ወይም ደግሞ ስርዓቱ ቆርሶ በሰጠ አከላለል ውስጥ ያለው ሁሉ አንድ ሆኖ መታገል እንዳለበት እናምናለን። አንድነት ኃይል እንደሆነ በመጀመሪያው ላይ ለመናገር ስለሞከርኩ ማለት ነው። በተጨማሪም ከክልሉ ውጭም ይሁን በውጭ ሀገራት የምትኖሩ ወንድሞቻችን ዲያስፖራውም፣ ምሁራኑም፣ የሚዲያውን ባለሙያ ሁሉ ባለሀብቱም እንደ አማራ ይሄ ጎንደሬ ነው፣ ጎጃሜ፣ ሸዋዬ ነው ወይም ደግሞ ወሎዬ እየተባለ ከመከፋፈል ወጥተን አንድ መሆን እንደሚጠበቅብን በዚሁ አጋጣሚ ለመናገር እፈልጋለሁ። ይህንን አማራነት ወይም ደግሞ አንድነትን ለማምጣት ደግሞ አንድ ተቋም ወይም ደግሞ አንድ አደረጃጀት እንደሚያስፈልግ ሁላችንም እናምናለን። ለዚህ ደግሞ ተቋም ወይም ደግሞ አማራዊ ተቋም መገንባት ደግሞ ብዙ ርቀት ሂደናል። ምናልባት በመግቢያው ፕሮፌሰር የገለጹት ነገር አለ። እሱ ምንድነው? መጀመሪያ ድርጅት ተሰርቶልን ወይም ደግሞ ርዕዮታችንን አስቀምጠን ለድርጅታችን እንሰዋለን እንሞታለን ብለን የወጣን ሳንሆን ራሳችንን እንከላከላለን እንሰባሰባለን በሚል መስፈርት ወጥተን ድርጅት ለማቋቋም ድርጅት ለመመስረት ተዘጋጅቷል። እሱም ደግሞ የአማራ ፋኖ ህዝባዊ ድርጅት ነው። ይህ ድርጅት ሲሰራ ሁሉም ክፍለ ግዛቶች ያውቁታል። ሁሉም እንደ አማራ አንድ አማራ ሰማይ ስር ውስጥ መሰራት አለበት በማለት ትልቅ ድርጅት ሁሉን አቃፊ የሆነ አሰራር ህግና ደንብ ያለው ወደፊትም እያሻሻለ ምሁራኖችን እያሳተፈ ሁሉም ነገር አሰራርን በማዘመን ውጤት ያመጣል ብለን እናምናለን። እንግዲህ አፋር ሲመሰረት እንደ ቀላል አይደለም፣ በደም የተመሰረተ ነው። ዋጋ እየተከፈለ የተመሰረተበት ድርጅት እንጂ የሆኑ ሰዎች ተሰባስበው ያመጡት እንዳልሆነ ሁላችንም ልንገነዘብ ይገባል። በወሎ የተሰዉ ወንድሞች አሉ፣ በጎንደር የተሰዉ ወንድሞች አሉ፣ በጎጃም በሸዋም በተመሳሳይ የተሰዉ አሉ። እነዛ የተሰዉትን ልጆች ሲያስተዳድሩ፣ ሲመሩ፣ ሲያታግሉ የነበሩ ቁጭ ብለው ተነጋግረው ሁሉም በአንድነት የተሰራ ድርጅት እንደሆነ ለሁላችንም ግልጽ ሊሆን ይገባል። ስለዚህ አማራዊ የሆነ ተቋም ለመስራት ዝግጁ እንደሆን የተሰራም እንደሆነ ግልጽ ሆኖ ወደፊት ደግሞ ይህንን ማዘመን ማሻሻል የሁላችንም ኃላፊነት ይሆናል ማለት ነው። አንድነት ሲመጣ በዚህ ልክ እንደሆነ እንድንረዳው ነው። ሌላው ምናልባት ከዚህ አደረጃጀት ውጭ ያሉትን የትኛውንም የፋኖ አደረጃጀት እውነተኛ የአማራ ፋኖ ትግል የሚወዱት ከሆነ ይህ ስርዓት የወደቀ ስርዓት ከሆነ በኋላ እንደገና መልሶ እንዳንሰራራ ዕድል የምንሰጠው የራሳችን መከፋፈል እንደመሆኑ መጠን እነዛ የሚከፋፍሉ ሰዎች ውጭ ያሉ ወይም ደግሞ ያልገባቸው ወይም ደግሞ እንደዚሁ ታፍነው ትግሉን እየፈለጉ ወደ አደረጃጀት ውስጥ እንዳይገቡ የሚሆኑትን ግን በተለያየ መንገድ ጥሪ እያቀረብ አንድ ለመሆን እስካሁንም እየሰራን ነው። ወደፊትም ይህንን አጠናክረን የምንሰራ መሆኑን ለሁላችንም ግልጽ እንዲሆን እንፈልጋለን። አጠቃላይ ግን ከዚህ አደረጃጀት ወይም ከአፋሕድ ከድርጅቱ መዋቅር ውጭ ያሉት የትኛውም የፋኖ አመራር ነን ባዮች ምናልባት በማወቅም ባለማወቅም ተሳስተው ሊሆን ይችላል። ወደ አንድ መጥቶ ግን መዋቅራዊ ማሻሻያዎችን ማንኛውንም ሪፎርሞችም የትኛውንም ዝግጁ ሆነን ተነጋግሮ ችግሮችን መፍታት እንዳለብን ለአንድነት ዝግጁ እንዲሆን እንዲሁም አጠቃላይ ጠላትን ማሸነፍ የሚቻለው እንደ አንድ አማራ ቁመን እንደሆነ በመረዳት የህዝባችንን ሰቆቃ የሚቀንሰው እንዲሁም ደግሞ የአምባገነኑ ስርዓት በአጭር ጊዜ ከክልላችን አስወጥተን ሌሎች ህዝቦቻችንን ነፃ የምናወጣበትን አሰራር የምናመጣው እንደ አማራ አንድ በመሆን ስለሆነ አደረጃጀቱ ውጭ ያሉ ሁሉም እንዲሳተፉ በዚሁ አጋጣሚ ጥሪያችን ነው። እናንተም በርቱልን። የሰጣችሁንን ግብአቶች ለእኛ ትልቅ መሰረታዊ ጉዳይ ስለሆነ ከእናንተም የሚጠበቅ ነው። በእርግጥ ከዚህም በላይ ብዙ ነገር እንድታስተካክሉት፣ እንድታዩት፣ እንድተረጉሙትና የሀሳብ ፍሰትም ችግር ካለ እንዲታዩት በዚሁም አጋጣሚ ለእናንተም ጥሪ ማቅረብ እፈልጋለሁ። ከወደ በኩል ያለው ሀሳብ ይህን ነው። አመሰግናለሁ።
አርበኛ ኢንጂነር እያሱ የአማራ ፋኖ በዚህ ፖለቲካ መምሪያ ኃላፊ በጣም እናመሰግናለን። ያው ጊዜያችን በእርግጥ ከተባለው ሰዓት እያለፈ ነው። ወደ መጨረሻው ስለደረስን ኢንጂነር አሻግሬ ባዬ የህጋዊ ስራዎች ፖለቲካ ክፍል ኃላፊ የቀሩ ጥያቄዎችን አስተያየት እንዲሰጡ ጋብዛለሁ።
እሺ፣ አመሰግናለሁ። በእኔ በኩል በመጀመሪያ በጽሁፍ ከደረሱን ጥያቄዎች ነሳና በውይይታችን ከ audience ኦች ከመጡት ጥያቄዎች የተወሰኑትን ለማብራራት እሞክራለሁ። ከዛ መድረኩን እለቃለሁ ማለት ነው። የመጀመሪያው በጽሁፍ ከመጡ ጥያቄዎች መካከል አንዱ ቀጠናዊ ጉዳዮችን በተመለከተ በእኛ በኩል ያሉ አስተያየቶችን እንድናብራራ ነው። ከዛ በፊት ግን አሁን ያለው ስርዓት በተለይ አገዛዙ በውጭ ግንኙነት በኩል ያለውን በተለይም ደግሞ በአፍሪካ ቀንድ አካባቢ ባሉ ጎረቤቶቻችን ጋር ያለው ግንኙነት ምን ይመስላል ብለን መጠየቅ ያስፈልጋል ማለት ነው። እንደሚታወቀው ከጎረቤት ሀገራት ጋር ያለን ግንኙነት በተለያዩ ጊዜያት ብዙ ጊዜ ወጣ ገባ ያለ ግንኙነት እናያለን። ስርዓቱ በጎረቤት ሀገራት ላይ ፍጹም የማይታመን፣ የሀገሪቱን ጥቅም ማስከበር ያልቻለ ስርዓት ነው። በቀጠናውም ደግሞ ያልተረጋጋ የጎረቤት ሀገራት ግንኙነት ያለው ስርዓት ነው ማለት ነው። ለምሳሌ በኤርትራ፣ በጅቡቲ፣ በሶማሌ፣ በሱዳን፣ በደቡብ በሰሜኑ በሱዳን ክፍል ማለት ነው ጥሩ የተባለ ግንኙነት የሌለ፣ በተለያዩ ጊዜያት የሀገሪቱ ሉዓላዊ ክብሮች የሚጣሱባት፣ ዜጎቿ የሚደፈሩባት፣ ህጻናት ታፍነው የሚወሰዱባት፣ ድንበሯ ተጥሶ ያለበት ሁኔታ ነው ያለው። ስለዚህ አሁን ሀገሪቱ በጎረቤት ሀገራት ግንኙነት ላይ ልክ በውስጥ በኩል እንዳለው ሰላም መወጠር ሁሉ በዚህ በምስራቅ አፍሪካ በኩልም ከፍተኛ የሆነ ውጥረት አለ። ከጊዜ በኋላም ደግሞ የጦርነት ሂደቶች ሊከሰቱ ይችላል። በኤርትራ በኩልም ያለው ግንኙነት ፈጽሞ የሻከረ ነው። በሶማሌ በኩልም ያለው ግንኙነት በጣም በጣም የሻከረና ለሁለቱ ሀገራት ጥሩ የማይባል ስሜት ውስጥ ያለበት ሂደት ነው ያለው። እንደው ከሰሞኑ እንኳን በዚህ ሳምንት ብናነሳ ጅቡቲ የኢትዮጵያን የአየር ክልል ጥሳ በአፋር ወገኖቻችን ላይ ጥቃት ፈጽማለች፣ ሰንዝራለች፣ ንጹሐን ገድላለች ማለት ነው። ይሄ የሀገሪቱን የአገዛዙን የውጭ ዲፕሎማሲ ከፍተኛ ጥያቄ ውስጥ ያስገባ ነው ማለት ነው። በአጠቃላይ በእኛ በኩል የውጭ ግንኙነታችን የሀገሪቱን ጥቅምና ሉዓላዊነት ያከበረ፣ የሕዝቧን ጥቅም ባከበረ መልኩ ይካሄዳል፣ እንዲካሄድ ስራ እንሰራለን የሚል እምነት አለን ማለት ነው። ስለዚህ የውጭ ግንኙነታችንና የውጭ ግንኙነታችን ፖሊሲ በተመለከተ ወደፊት በጥናት ላይ የተመሰረተና የሀገሪቱን ጥቅምና የሕዝቧን ሉዓላዊነት ባከበረ መንገድ የሚሰራ ይሆናል ማለት ነው። አሁን ግን ያለው አሁን አገዛዙ ያለው ያልተረጋጋ ኢኮኖሚ፣ ያልተረጋጋ የጎረቤት ሀገሮች ግንኙነት ውስጥ ነው ማለት ነው። በውጭ ግንኙነት አገዛዙ በውጭ ግንኙነት በኩል በጎረቤት ሀገራት በኩል ያለውን ግንኙነት የሚያልቃል በቀጥታ አሁን እዚህ ውይይት ውስጥ ከተሳተፉት ወንድሞቻችን መካከል ወደ ተነሱት ትንሽ ጥያቄዎች አልፍና ማብራሪያን ጨርሳለሁ ማለት ነው። የመጀመሪያው ጥያቄ በተለይ ስለ የአማራ ሕዝብ ዘር ማጥፋት ወንጀል ሲያነሳ በተለይ ህወሓት ወደ ስልጣን ከመጣ በኋላ ብሎ ከ1983 ወዲህ ያለውን በተለይ ባትሉት እና ከዛ በፊት የነበረውን የአማራን ሕዝብ በደልና ሰቆቃ እንድታወሱት የሚል ሀሳብ አለ። በመግቢያችን ላይ ይህንን ሀሳብ ገልጸናል። ነገር ግን አሁን ቅድም ኢንጂነር ካሳሁን ሲገልጸው እንደነበረው በአንድ ህዝብ ላይ genocide ተፈጽሟል ለማለት ዓለም አቀፉ የ genocide ተመልካች ቡድን ወይም International Genocide Watch የምንለው ያስቀመጣቸው stage ኦች አሉ። ሙሉ በሙሉ ከ1983 ወዲህ የተደረጉትን state sponsored የአማራ ጭፍጨፋዎች በ genocide መልክ ለማስያዝ ሁሉንም stage ኦች ያለፉ ናቸው ማለት ነው። ስለዚህ በተለይ ህወሓት ወደ ስልጣን ከመጣ በኋላ ብለን ብንገልጸው ለአማራ ህዝብ የዘር ጭፍጨፋ ልዩ ትኩረት ሰጥቶ መዋቅራዊ ሂደት ስለነበረ በተለይ ብሎ መግለጹ ተገቢ ነው የሚል ሀሳብ አለኝ ማለት ነው። ያው ጥያቄ የእንግሊዝኛ ፍቾች ቢጠቀሙ አንዳንድ ቃሎች ላይ አሻሚ የሆኑ ቃሎች ላይ የእንግሊዝኛ ፍቾች ቢጠቀሙ የሚል ሀሳብ አንስቷል። በመሰረቱ አሁን እኛ ያወጣነው ረቂቅ ሰነድ የአማርኛ ረቂቅ ሰነድ ነው። ይሄ ረቂቅ ሰነድ ይሰማል አይደለ? አዎ። ይሄ ረቂቅ ሰነድ ወደ እንግሊዝኛ የሚተረጎማል፣ ወደ ሌሎች ቋንቋዎችን በትግርኛ፣ በኦሮሞኛ፣ በሌሎች ቋንቋዎች የሚተረጎማል ማለት ነው። ከቻልን የአማርኛ ፍቺ የሌላቸው ቋንቋዎች ለምሳሌ ማኒፌስቶ ፍኖተ መርህ የሚል ትርጓሜ ሰጥተነዋል። ለሌሎች ቋንቋዎችም እንደዛ አሻሚ ቋንቋዎች የአማርኛ ቋንቋ እንወስዳለን። ከቻልን ከእንግሊዝኛ ይልቅ የግዕዝን ወስደን እንጠቀማለን ማለት ነው። ወደ እንግሊዝኛ ግን ሙሉ በሙሉ ተርጉመን ለዓለም አቀፉ ማህበረሰብ የምናደርስ ይሆናል ማለት ነው። ሁለተኛው ጥያቄ የአማራ ፋኖ ህዝባዊ ድርጅት የወጥ አማራዊ ተቋም እንዲፈጠር ይሰራል። ይህ የሚሆነው ከድል በኋላ ነው ወይስ አሁንም ነው የሚል ጥያቄ አንስቷል። እንግዲህ አፋሕድ ከዚህ በፊትም አሁንም ወደፊትም አንድ አማራዊ ተቋም እንዲፈጠር አበክሮ የሚሰራ ድርጅት ነው። በተደጋጋሚ እንደሚሰሙት ድርጅታችን ሁልጊዜ የአንድነት ጥሪዎችን ያስተላልፋል። ዛሬም የአንድነት ጥሪዎችን እናስተላልፋለን። በትግሉ ሂደትም ከትግሉ በኋላ አማራዊ ተቋም አንድ ወጥ አማራዊ ተቋም እንዲኖር እንሰራለን ማለት ነው። ምናልባት ወደፊት በተለይም ደግሞ ከሽግግር ጊዜ በኋላ ማለት ነው፣ በሽግግር ጊዜና በሽግግር ጊዜ በኋላ ሀገራዊ ተቋማትን መመስረት ላይ ትኩረት ልናደርግ እንችላለን። ይሄ ወደፊት በጥናት ላይ ተመርኩዘን የምንሰራቸው ስራዎች ናቸው። አሁን ግን አንድ አማራዊ ተቋም እንዲፈጠር የበኩላችንን አስተዋጽኦ እናደርጋለን። ከዚህ በፊትም ስናደርግ ቆይተናል፣ ወደፊትም እናደርጋለን ማለት ነው። ሌላው ሶስተኛው ጥያቄ አስማረ ማለት ነው፣ ሰነዱ ላይ ያልተካተቱ አካላት ቢካተቱ ሰነዱ ልክ እንደ ህገ መንግስት ነው አይነት ሀሳብ አንስቷል። እንግዲህ እኛ የአማራ ፋኖ ህዝባዊ ድርጅት ሲመሰረት ቅድም አደረጃጀቶች ተሳታፊ ሆነዋል። ሁሉም ለአማራ ፋኖ ህዝባዊ ድርጅት ቃለ መሃላ ፈጽመዋል። ያንን ይዘን ነው እኛ እየሰራን ያለ ነው። ነገር ግን የተወሰኑ አካላት ከአማራ ፋኖ ህዝባዊ ድርጅት ጋር አልቀጠሉም እና ትግሉ ባለበት ይቆማል ማለት አይደለም። ወደፊትም ከማኒፌስቶ በተጨማሪ ሌሎች ስራዎችን እንሰራለን። አንድነቱ መጣም አልመጣም የአማራ ክልል ወደፊት ተቋሙ እየተገነባለ አማራ ተቋማዊ አሰራሩ እየዘመነ ተቋሙ እየተገነባ ይቀጥላል እንጂ አንድነቱ ገና አልተሰራም ተብሎ 2 ዓመት ሙሉ አንድ ቦታ ላይ ተቸክለን የምንቀር አይደለም። ስለዚህ አሁን ደግሞ እየተነጋገርን ያለነው ስለ አማራ ፋኖ ህዝባዊ ድርጅት የትግል ማኒፌስቶ ነው። ይህን ማኒፌስቶ ስንቀርጽ ሁሉንም ማህበረሰብ ያካተተ እንዲሆን ይሄው አሁንም በዚህ መድረክ ላይ አስተያየቶችን እየተቀበልን ነው ማለት ነው። ምናልባት ወንድሞቻችን ወደፊት ወደ አንድነቱ ሊመጡ ይችላሉ። አንድ ላይ ልንገናኝ እንችላለን። አንድ ተቋም ውስጥ ልንታገል እንችላለን። ይሄ ከሆነ ደግሞ የያዝነው ማኒፌስቶ የጋራ አድርገነው የእነሱንም የኛንም ሀሳብ አዋጥተን አዲስ የትግል ማኒፌስቶ ደግሞ ልንወጣ እንችላለን ማለት ነው። በዚህ ማኒፌስቶ ላይ በተለያዩ ማህበራዊ ሚዲያዎች ጋር አስተያየቶቻቸውን የእነሱ ደጋፊዎች እየሰጡ ይገኛሉ። ያንንም እንደ ግብዓት እንወስደዋለን እኛ ማለት ነው። ስለዚህ ሰነዱ ላይ ያልተካተቱ አካላት ወደፊት የሚካተቱበትን መንገድ በአንድነት በኩል ጠንክረን እንሰራለን። ግን ደግሞ አንድ ቦታ ላይ ቆመን አንቀርም ማለት ነው። ሌላው አራተኛው ጥያቄ ህወሓት ጦርነት ቢጀምር እንደ ተቋም የእናንተ ውሳኔ ምንድን ነው የሚል ጥያቄ አንስቷል። ምናልባት አሁን በቀጠናው በተለይ በምስራቅ አፍሪካ ከፍተኛ የሆነ የመበታተን ምስራቅ አፍሪካ ትርምስ ውስጥ ለመግባት ሂደት ውስጥ ነው ያለው። በዚህ ትርምስ ውስጥ ደግሞ ፋኖ የራሱን አቅም ፈጥሮ በአፍሪካ ተጽዕኖ ፈጣሪ ኃይል እየሆነ መጥቷል። እንደ አማራ ስናስበው እንደ አማራ ህዝብ ቅድም በማኒፌስቶ ላይ እንደገለጽነው በተለይ ህወሓት ወደ ስልጣን ከመጣ በኋላ በአማራ ህዝብ ላይ የደረሰው የዘር ማጥፋት ወንጀል በሽግግር ፍትሁ የማያስጠይቀው የሚሆነው። ስለዚህ ህወሓትም በዛ ወንጀል ልክ በአማራ ህዝብ ላይ በፈጸመው ወንጀል ልክ የምንጠይቀው ተቋም ነው ማለት ነው። እንደ ተቋም የአማራ ህዝብ በተለያዩ ቦታዎች በቅርብ ጊዜ እንኳን በማይካድራ፣ በጭና፣ በወልቃይት ከፍተኛ የሆነ ጭፍጨፋ ፈጽሞብናል ማለት ነው። ይህንን ደግሞ እኛ ዝም ብለን የምንመለከተው ጉዳይ አይደለም። እንደ ተቋም የምንጠይቃቸው፣ እንደ ቡድን የምንጠይቃቸው በአማራ ህዝብ ላይ የዘር ፍጅት የፈጸሙ አካላት በሽግግር ፍትህ ሂደት ውስጥ ተጠያቂ ይሆናሉ ነው የምንታገለው ለዛ ነው። ስለዚህ ዛሬ ህወሓት ጦርነት ቢጀምር ከህዝባችን ጋር ሆነን እኩል ልክ እንዳገዛዙ እንታገለዋለን ማለት ነው። እንዳገዛዙ ህወሓትንም ከህዝባችን ጋር ሆነን እኩል እንታገለዋለን ማለት ነው። የአማራ ህዝብ አንድ ከሆነ ከሰማይ በታች የሚያንበረክከው ምንም ኃይል የለም ብለን ነው የምናስበው። ይህም ደግሞ እውነት ነው። 70 ሚሊዮን አማራ አንድ ላይ ከቆመ በምድር የሚያንበረክከው ምንም ኃይል እንደሌለ እናምናለን። ህዝባችንን ይዘን